በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት የእስራኤል ፈጣሪ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ መሐሪነቱ ስለ ቸርነቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባ በእግዚአብሔር ሰላምታ እንዴት ሰነበታችሁ? እንዴት ዋላችሁ? ቸርነቱ ምሕረቱ ይቅርታው ለዘላለም የባሕሪ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ በድጋሚ ስሙ የተመሰገነ ይሁን። እናታችን እመቤታችን ንጽሕት ቅድስት ድንግል አምላክ ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም አምላካችን በቸርነቱ በዓለ ጥምቀትን አሳልፎ ስላገናኘን ምሕረቱን ቸርነቱን ስላልከለከለን ምስጋና እያቀረብን የዕለቱን ትምህርታችን እንጀምራለን። እግዚአብሔርን በማመስገን እንጀምራለን። ዛሬ ያስቀደሳችሁ ካላችሁ በቅዳሴ ጊዜ ዲዮስቆሮስ ቅዳሴ ነውና የዲዮስቆሮስ ቅዳሴ ሀዳፊ ነፍሱ ማንሻው ወካዕበ ናስተበቍዕ ዘኩሎ ይእኅዝ እግዚአብሔር አብ ለእግዚእ ወመድኃኒነ ኢየሱስ ክርስቶስ። ዳግመኛ የጌታችን የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔር አብን እንለምነዋለን፣ እንማልደዋለን። እስመ ይመነነ ወይ ተቆጣ ስእለተነ፣ ልመናችንን አልናቀም፣ በመዓቱ በቁጣው አልመለሰልንም። ወኢያርሐቀ ሳህሎ እምኔነ፣ ከእኛ ይቅርታውን ቸርነቱን አላራቀም። ስንለምነው አልተቆጣንም፣ ልመናችንን አልናቀም፣ ቸርነቱን ምሕረቱን ከኛ አላራቀም። ለምን ነው ጥያቄው። እግዚአብሔርን ለማመስገን ቅዱሱ ዲዮስቆሮስ፣ ቅዱሱ ኤጲፋንዮስ ተመሳስለው በተናገሩት ሀዳፊ ነፍስ ማንሻው ይሄ ነው። እስመ ይመነነ አልናቀም፣ ወይ ተቆጣ ቸል አላለም፣ በቁጣ አልመለሰም። ወኢያርሐቀ ሳህሎ እምኔነ፣ ከእኛ ቸርነቱን ምሕረቱን አላራቀም። ለምን? ራሱ ይመልሳል። መልካም ስለሰራን ነው? አይደለም። ንስሐ ስለገባን ነው? አይደለም። ምክንያቱም መልካምም አልሰራንም ንስሐም አልገባንም። ይልቁኑ እንደምታውቁት መቼስ ትውልዱ የሚተቸው አይወድምና ምንም ትችት አስተያየት መስጠት አያስፈልገንም። ግን የዘንድሮ የጥምቀት በዓል እንደምታውቁት ስኬታማ ነበረ ነው አይደል? ሁሉም ሰው የሚለው በጣም የደመቀ የተሳካ ነበረ። ምን ማለት እንደሆነ ትርጉሙ ይገባችኋል። ለአጋንንት ቅርብ የሆኑ ሰዎች እንዲህ ካሉ ትርጉሙ ምንድን ነው? በሌላ አነጋገር ከተማዋ ሰዶም ገሞራ ነበረች፣ እሳት አለመዝነቡ ብቻ ነው። ስለዚህ እግዚአብሔር በምስጋናችን ተደስቶ ነው? አይደለም። መልካም ሰርተን ነው? አይደለም። ለእግዚአብሔር ክብር ብለን ያደረግነው በጎ ነገር ተገኝቶ ነው? አይደለም። ይልቁኑ አባቶቻችን ይላሉ ከኃጢአት ሁሉ የከፋው ጽድቅ ሊሰራበት በሚገባበት ቦታ ላይ ኃጢአት መስራት፣ ለጽድቅ በተዘጋጀ ስፍራ ላይ ኃጢአት መስራት ኃጢአት ሳይሆን አመፃ ይባላል። አመፃ ማለት ማመፅ ታውቃላችሁ አይደል? አብዮት ይባላል አይደል? አበየ አመፀ ነው አይደል? እምቢ አለ ነው። ሰው በእግዚአብሔር ላይ ሲያምጽ ሎቱ ስብሐት እግዚአብሔርን ሲንቅ ለእግዚአብሔር በተዘጋጀ ነገር ላይ ለሰይጣን የሚገባ ነገር ያደርጋል። ዘፈንን የመሰለ ለምሳሌ እንደምታውቁት ታቦቱ ከገባ በኋላ የነበረውን ነገር አይታችኋል አይደለም? ከተማዋ ማበድ ከጀመረች ቆይታለች። ግን እብደቷ የተፈጸመው በዛ ቀን ነው። እብደቷ ግን ትናንትም ቀጥሎ ነበር መሰል አይደለም? ስለዚህ እግዚአብሔር ለምንድን ነው ያላጠፋን? ብዙ መልካም ልብ ያላቸው ሰዎች በበዓሉ መጥፎ ነገር ይፈጸም ይሆን? አደጋ ይደርስ ይሆን? የዛሬ 3-4 ዓመት እንደሆነው እግዚአብሔር የዛሬ 3-4 ዓመት እግዚአብሔር እንደዚያ ያደረገ ስለወደደን ነው። አሁን ዝም ያለ ለምን እንደሆነ እንግዲህ ተመራምራችሁ ድረሱበት። ያን ጊዜ ፍቅሩን መግለጡ ነው። ለምን መጽሐፍ እስመ ለዘ አፍቀረ እግዚአብሔር ይገስጽ፣ እግዚአብሔር ሲወድ ምን ያደርጋል? ይገስጻል፣ ይቀጣል፣ መለበሚያ ይሰጣል፣ መማሪያ ይሰጣል። አልማር ስንል ግን እስከ ዋናው ጥፋት ዝም ይላል። እስከ ዋናው ጥፋት ድረስ ዝም ይላል። ስለዚህ አስቡት፣ ለምንድን ነው ያላጠፋን? ታዲያ ሊቁ ምን ብሎ ይመልሳል? እስመ መሐሪ ውእቱ እግዚአብሔር አምላክነ፣ እግዚአብሔር አምላካችን ቸር ስለሆነ ብቻ ነው። ቅዱስ ዳዊትም እስመ አንተ እግዚኦ መሐሪ ወመስተሳሂል፣ አቤቱ አንተ ይቅር ባይ መሐሪ ነህ፣ ርሑቀ መዓት መዓት የራቀ፣ ወብዙኃ ምሕረት ምሕረት የበዛ፣ ወጻድቅ ጻድቀ ባሕሪ ብሎ ያመሰግነዋል። ቅዱስ ዳዊት ፈጣሪውን ፈጣሪያችንን እግዚአብሔርን ማለት ነው። ስለዚህ የመጀመሪያው እንድናውቀው የሚያስፈልገው ነገር ምንም ነገር ያልተፈጠረ በሁለት ምክንያት ነው። አንደኛ እግዚአብሔር ፍጹም ቸር ስለሆነ እንደ ስራችን ሊከፍለን ስለማይፈልግ፣ ሁለተኛ ለዋናው ጥፋት እየተዘጋጀነ ስለሆነ። ከዚህ በኋላ ተግሳጽ፣ ትንንሽ ተግሳጾች አይኖርም። ትንንሽ ተግሳጾች የፍቅር ናቸው። ቁጣና ተግሳጽ ይለያያል። እግዚአብሔር ቁጣውን ሲገልጥ በቀል ነው እሱ። ተግሳጽ ሲመጣ ፍቅር ነው። ለሰው ግን አዎ እንግዲህ እንደምታውቁት በዓለ ጥምቀት ፈቃደ ነፍስ ሳይሆን ፈቃደ ስጋ የሚፈጸምበት፣ ፈቃደ እግዚአብሔር ሳይሆን ፈቃደ አጋንንት የሚፈጸምበት፣ ፈቃደ ቤተክርስቲያን ሳይሆን ፈቃደ ዓለም የሚፈጸምበት ሆኗልና ቅሬታ የለኝም። በነገራችሁ ላይ ያ ሁሉ እየተደረገ ምንም አልመሰለኝም። ለምን ጮኻችሁ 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 ቆስላችሁ ቆስላችሁ የምታረጉትን ነገር ስታጡ ፈዛችሁ ከማየት በቀር ሌላ ምንም ማድረግ የምትችሉት ነገር የለም። ወይ አታስቆሙት ነገር፣ ተናግራችሁ አትደመጡ ነገር። ዓርብ ዕለት አይታችሁ ከሆነ አብዛኛው ኦርቶዶክሳዊ በጠዋት በየሆቴሉ ቁርስ ሲበላ ነበረ። ስራ አስኪያጁ እንዲያውም ሲናገሩ እዚህ አጣጣሚ ላይ ንግስ ላይ ሰምታችኋል አይደል? እሳቸው እንኳ ታዝበውት እኔም አይቻለሁ። የዝክረ ቅዱሳን ተማሪ የሆኑ ልጆች በጠዋቱ ቁርስ ሲበሉ በአጋጣሚ በእግሬ የሆነ ቦታ እየሄድኩ ነበረ። እዛ ጻድቁ መቃብር እስኪ ልንቀሳቀስ ከተማው ባዶ ጸጥ ያለ ስለሆነ እስቲ ብዬ ሄጄ የዝክረ ቅዱሳን ልጆች እኔ ለነሱ ተሳቅቄ ያላየኋቸው መስዬ መንገድ አሳብሬ ሄድኩኝ። ደግሞ መብላታቸው አይደለም የገረመኝ፣ ወይ በሽተኞች አይደሉም፣ ወይ በእድሜ ያረጁ አቅም ያጡ አይደሉም። እሱ የገረመኝ ሰው ሕግ ሲጥስ አይደበቅም። ይሄ ለምሳሌ ሆቴል ላይ ሲበላ ሆቴሉ ውስጥ አለው በረንዳ አለው አይደል? በረንዳ ላይ መብላት ምን ማለት ነው? እንደ ካደረግነው ለምን በረንዳ ላይ ገሌው ገሌ አይደለም። እንዲያውም መንገድ ላይ አግኝቶን አንደኛ ባክህ በባጃጅ ልሸኝ፣ አይ ስራህን በተውክ መጀመሪያ ብዬ። ዋናው ትልቁ ነገር አጋጣሚውን ተጠቅመን እንግዲህ ወደ እግዚአብሔር የምንተኩሰውን ነገር ተኩሰናል። እግዚአብሔር ግን ምን ሆነ ምላሹ? ዝም ብሏል። ዝም ሲል ደግሞ ያስፈራል። እንኳን እግዚአብሔር ጀግና በምድር ያለ ጀግና ዝም ሲል ያስፈራል። ለምን? ኋላ አጠራቅሞ ሊያወድም ነው ማለት ነው። ስለዚህ እስመ ይመነነ ወይ ተቆጣ ስለተነ ወያራቀ ሳይሎ እምኔነ፣ ይቅርታውን ከኛ አላራቅም። ለምን? እስመ መሐሪ ውእቱ እግዚአብሔር አምላክነ፣ አምላካችን እግዚአብሔር ቸር መሐሪ ስለሆነ። ስለዚህ ስላላጠፋን ስላልቀጣን እንደ እግረ መንገዱንም ምንም እንኳ ዝምታው የጠብ ቢሆንም ግን ቸርነቱ ነው። ለምን? የንስሐ ዕድሜ አሁንም እየሰጠ ነው። አላስተዋልነውም። ስለዚህ እግዚአብሔርን በማመስገን ጀምረናል። ስለሆነው ነገር እሱ ስላደረገልን ቸርነት ሁሉ እማምላክ ስላደረገችልን ርኅራኄ ሁሉ ለእርሱ እንደ ፈጣሪነቱ ለእርሷ ወላዲተ አምላክ እንደመሆኗ ክብር ምስጋና ይድረሳት ይድረሰው። ሁለተኛው ነገር ዛሬ መቼስ እኔ በእርግጥ social media ላይ የለሁም፣ ግን ትልቅ ወሬ አለ አይደል? ሀገር ላይ የተደረገ ነገር ቤተክርስቲያናችን ላይ። በነገራችን ላይ በቤተክርስቲያናችን ታሪክ እንዲህ ያለ ታሪክ አይተን አናውቅም። እንዲህ ያለ ታሪክ አይተን አናውቅም። ወይም በሌላ አነጋገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ ተዋርዳ አታውቅም። እንደ ቤተክርስቲያን እንዲህ ያለ ዘላቂ የሆነ እጅግ የገዘፈ ውርደት ቤተክርስቲያናችን አይታ አታውቅም። ጦርነት ተባለ። በጦርነቱ ምክንያት ትግራይ የራሱ ቤተ ክህነት አለ አይደለም? አሁንም አልተፈታም ገና ችግሩ። አሁን ደግሞ በኦሮሚያ ክልል ተወሰኑ ጳጳሳት የራሳቸውን እንደ ሲኖዶስ አቋቁመው 20 ምናምን ጳጳሳት ሾሙ ተብሎችም ሰምታችኋል መቼም አይደለም? አንድ እውነት ስለዚህ ጉዳይ እኔ ምንም ነገር በማንም ላይ ጣቴን መጠቆም አልፈልግም። ችግሩ ከምን እንደሆነ መፍትሄው ምን እንደሆነ እናውቃለን። ግን ችግሩን ብንናገር ጥላቻ ነው የምናተርፍ፣ መፍትሄውንም ብንናገር ጥላቻ ነው የምናተርፍ። ዞሮ ዞሮ እስካሁን የተናገርነውም እኛን ከማቁሰል በቀር የእኛ ቤተሰቦች መልሰው ከሚጎዱንና ከሚወጉን በቀር ከሚያደሙን በቀር ምንም ነገር ስላልተገኘ እኔ አንድ ነገር ብቻ ልናገር የምፈልገው ይሄ ነገር የሆነው ይህንን ባደረጉት በቁጥር ወደ 28 እስከ 30 በሚጠጉ ግለሰቦች ነው ብዬ እኔ አላምንም። ይሄ ሁሉ የኃጢአታችን ድምር ውጤት መገለጫ ነው ብዬ አምናለሁ። እኔ ከኔ መጀመሪያ ከኔ ጀምሮ የእያንዳንዳችን ኃጢአት እጣት መጠቆም በጣም ቀላል ነው። እናስበው። እንደ ቤተ ክርስቲያን እንደ አማኝ ውድቀታችንን የሚያሳይ ነገር እንጂ የተወሰኑ ግለሰቦች ጥፋት አድርገን አንውሰደው። እናውቃለን የፖለቲካውን ነገር፣ እናውቃለን የምንፍቅናውን ነገር። ይሄን ያደረጉ ሰዎች እኩሎቹ የእምነት ችግር ያለባቸው፣ እኩሌቶቹ በዘረኝነት ፖለቲካ የታመሙ፣ እኩሌቶቹ ዘማ፣ እኩሌቶቹ ምናምን እንደዛ አይነት ናቸው። ነገር ግን እንደ ቤተ ክርስቲያን በቁማችን የመውደቃችን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቁማችን ብቻ እቺ ቤተክርስቲያን ያለችበት ብቸኛ መስፈርት ሁለት መሆኑን ይነግረናል። ብቻ እርሱም እግዚአብሔር እንዳትጠፋ መፈለጉ፣ ሁለተኛው ደግሞ እንዳትጠፋ በነግ በሰርክ የሚወድቁ የሚነሱ የሚያለቅሱ በምድር የሚያማሉ በሰማይ ስላሉ ስለነሱ ብቻ ነው። ስለዚህ እኔ የሚሰማ ሰው ካለ አቅሙ ያላቸው ለመፍትሄው መስራት የሚችሉ ሰዎች ይስሩ ስራቸውን። ከቅዱስ ሲኖዶስ ጀምሮ መስራት የሚችሉ ማለት ጫፉን ዓላማውን ይሄ ነገር ከመደረጉ በፊት እንደሚደረግ ይታወቃል። በነገራችሁ ላይ ሳይ እንደ ማንኛውም ክርስቲያን በመደረግ ታውቃላችሁ፣ የሆነ ሰው እንደሚወጋችሁ እያወቃችሁ ስላወቃችሁ ሲወጋችሁ ህመሙ ይቀላል። እንደሚደረግ ይታወቃል። እኔ ላታውቁት ትችሉ ይሆናል እናንተ እንደሚደረግ ይታወቃል። ሌላ የሚደረግ ወደፊት የምናውቀው ነገር ይኖራል። ማለት የብቃት የምናምን አይደለም። የሰዎችን ክፋት ለማወቅ ብቃት አይጠይቅም። ቀጥሎም እንደሚደረግ ይታወቃል። ይሄ የተደረገበት ምክንያት ቁጥሩ ለምንድነው 20 ምናምን እንዲሆን የተፈለገው ይታወቃል። እሱ ለነገራችሁ አሁን አልፈልግም። ምንም አያደርግላችሁም። ምንም አይሰራም። የሚጠቅመው ነገር ስራ ይሄን መስራት ይሄንን ችግር የመፍታት ኃላፊነት ያለባቸው በየደረጃው ያሉ የቤተክርስቲያን አባቶች፣ ወንድሞች ስራቸውን ይስሩ። ከኛ የሚጠበቀው ነገር ሁለት ብቻ ነው። እንዳልኳችሁ የተሰጠንን እድል ሁሉ ስላልተጠቀምን ሰርተው መፍትሄ ያመጣሉ ወይ የሚለው ጥያቄ አለ። ለምን ቢባል ለመፍትሄው የሚሄደው ሰው በራሱ የቤተክርስቲያን አካል ነው ወይ? ጤነኛ ነው ወይ ውስጡ? እሱም ሌላ ጥያቄ ነው። ምክንያቱም የጠፋብህን ዕቃ ከሌባህ ጋር መፈለግ የለብህም። ገብቷችኋል? እኛ የተቸገርነው ዕቃችን የምንፈልገው ከሌባው ጋር ነው፣ ከሰረቀን ሰው ጋር ነው። አፋላጊያችን እንደዛ እንዳይሆን ተስፋ እናደርጋለን። ለምን ብትሉ ይሄ ነገር ሲሰራ በጣም ወራት አሳልፏል። ይሄ ሁሉ ሲሰራ እኛ ፊታችን ወደ ሌላ ነገር እንድናዞር አንድ ፓስተር ተነስቶ የቤተክርስቲያን መጽሐፍት እንዲሰድብ ተደረገ። ጠቅላላ አገር ሁሉ ወደዛ ሲሰለፍ ያ እኮ በጣም ቀላል አንድ ፓስተር ተነስቶ ተሳደበ ማለት ምንም ብርቅ ነገር እኮ አይደለም። አያችሁ ግን ተው፣ ይሄ ነገር ርዕስ አይደለም፣ የሚጎን ነገር አይደለም። ምክንያቱም ቀላሉ መፍትሄ አለማየት እኮ ነው አይደል? ሰው ከፈለገ ቤቱን ዘግቶ ያጓራ፣ ቴሌቪዥን ከፍቶ ያጓራ፣ እኛ ምን አገባን? የቆረቆረን ስላዳመጥን አይደል? ትክክለኛው ስህተት የእሱ መናገር ነው የኛ ማዳመጥ ነው። እሱ እኮ ነው ችግሩ። እንደ ክርስቲያን አይታችሁ ከሆነ እኔ ያስገርመኛል። አንተ ለቤተ ክርስቲያን እንደሚገባው ክርስቲያን ሳትሆን ለቤተ ክርስቲያን ጠበቃ ለመቆም ዛሬ ልጆች ይነግሩኛል። ፌስቡክ ላይ በጣም በቃ ኦርቶዶክሳዊ በሙሉ ቤተክርስቲያን አንዲት ናት ምናምን። ምን ያህል እርግጠኛ ነህ አንዲት ናት የምትል? አንተ በመጀመሪያ ደረጃ ህዋሳት አንድ ነው። እንዲያው ስለ ቤተክርስቲያን ለመጮህ የቤተክርስቲያን አካል ነው ወይ? ስጋው ደግሞ ትወስዳለህ። ዘፋኙም፣ ቀላጁም፣ ወሬኛውም፣ ቧልተኛውም ሁሉ መጥቶ ፌስቡክ ላይ profile picture በመቀየር መፍትሄ እንደሚያመጣ ያስባል። በነገራችሁ ላይ social media ለመፍትሄ አትጠቀሙ ብዬ አልልም። የሚቀድመው አለ። ደህና ዋላችሁ። የሚቀድመው አለ። መፍትሄ የሚገኝ ከማን ነው? እግዚአብሔር እንዲረዳን መጀመሪያ ከማን መታረቅ አለብን? ከዛ በኋላ ሌላው ስራ በሙሉ ስኬታማ ነው። እንኳን የፌስቡክ አልኳችሁ ተሰብስበህ ብትመክር ብትተኩስ ምንም አታመጣም። መፍትሄ ያለ ከእግዚአብሔር ነው። ችግሩ ያገኘን ከእግዚአብሔር ስለተጣላን ነው። ስለዚህ እኔ መፍትሄ ሁለት ነገር ነው ብያለሁ። እንደኛ ሌሎቹ ኃላፊነታቸውን ይወጡ። እንደኛ መፍትሄ ሁለት ነው። አንደኛ ጥፋተኞች መሆናችንን እንወቅ። ማንኛውም በዚህ ዘመን ያለ ኦርቶዶክሳዊ እኔም ሆነ እናንተም ሆነ ሌላም ሆነ ማናችንም በዚህ ወቅት ላይ ጥፋተኞች መሆናችንን እንወቀው። ለተፈጠረው ችግር፣ ኢትዮጵያ ውስጥ ለሆነው ነገር፣ ለፈሰሰው ደም ሁሉ፣ ቤተክርስቲያንን ለመክፈል በሚደረገው ጥረት ሁሉ የሁላችን አስተዋጽኦ አለ። አስተዋጽኦ የሌለው ሰው የለም። ሊበዛ ሊያንስ ይችል ይሆናል። ምክንያቱም ጠቡ እንደ ሀገር ነው፣ ጠቡ እንደ ቤተክርስቲያን ነው ከእግዚአብሔር ጋር የሆነው። መጽሐፍ እንደሚል ያልበደለ የለም፣ ያላጠፋ የለም፣ ክፋትን ያላደረገ የለም፣ ከእግዚአብሔር ፈቀቅ ያላለ የለም፣ የእግዚአብሔርን ስርዓት ያልተወ የለም። ስርዓት ስንናገር እንኳ ደመኛ ጠላት ያላደረገን ሰው የለም። ስለዚህ ከላይ እስከታች ሁሉም ሰው ካህንም ቢሆን ዲያቆንም ቢሆን መምህርም ቢሆን ተማሪም ቢሆን ሴትም ቢሆን ወንድም ቢሆን ትልቅም ቢሆን ትንሽም ቢሆን የተሾመም ቢሆን ያልተሾመም ቢሆን ሁሉም ሰው ሁሉም ክርስቲያን ሁላችንም ኦርቶዶክሳውያን አንድ ነገር በጋራ እንውሰድ። እያዳመጣችሁ ነው። ማክበራችሁ ጥሩ ነው። አይናችሁ መሰረቁ መጥፎ ነው። እያዳመጣችሁ ነው። ምን አልን? አዳምጡ ምለው ለዛ ነው። ሁላችንም ጥፋተኞች መሆናችንን እንወቅ፣ እንመን። ሁለተኛውሳ እናልቅስ ወደ እግዚአብሔር። እንዳልኳችሁ የቤተ ክርስቲያን ህመም ይሄ ነገር ታውቃላችሁ፣ የሳምንት የሁለት ሳምንት ርዕስ ሆኖ እንደሚያልፍ ችግሩ ሳይፈታ የፌስቡክ ወሬ የ social media ወሬ ሆኖ ያልፋል። ከዚህ በፊት የተፈጠሩ ችግሮች እንደዛ ሆኖ አልፈዋል። ችግሩ አይደለም ያለፈ፣ በእኛ ጭንቅላት ተረስቷል። ቦታ አንሰጠውም። ነገ ከነገ ወዲያ ይረሳል። ከቤተ ክርስቲያን ጎን ነኝ፣ በአንዲት ቤተ ክርስቲያን አምናለሁ፣ ፓትርያርክ አንድ ነው፣ ሲኖዶስ አንድ ነው ምናምን። ይሄ ሁሉ በሳምንት በሁለት ሳምንት እንደሚያከትም ያን ያደረጉ ሰዎች ያውቃሉ። መፍትሄ ይምጣ ቢባል እንኳ አንድነት ታውቃላችሁ፣ ሰዎች በቀደመው ዘመን መናፍቃንን ወደ ከፍተኛ የቤተክርስቲያን ማዕረግ አመጡና ከዛ በኋላ እርቅ ተባለ አይደለም? ማት መናፍቅ መጥቶ በእርቅ ምክንያት ገባ አይደል? ቤተክርስቲያን አሁን ያለችበት ደረጃ የከፋው ደረጃ ላይ ደግሞ ገባች። አሁን ደግሞ እነዚህ ሰዎች ነገ ምን ተብሎ ነው የሚመጣው? እርቅ ነው። ይሄ ሁሉ በአመፃ በሰይጣን እጅ የተሾመው እርቅ እንኳን ቢባል ይሄ ሁሉ ሰው ይመጣል። ስለዚህ መፍትሄው ከእግዚአብሔር ነው። ከሰው ከሆነ ይሄ ነው መጨረሻው መፍትሄ። ለምን ብዙውን ቁጥር የፈለጉት ለዛ ነው። ከዛ እርቅ ተብሎ ደግሞ እነዚህ ሰዎች 20 ምናምን ሰይጣን ያደረበት ጳጳስ ነኝ የሚል ሰው 20 ምናምን መጥቶ ሲገባ አስቡት። ሁሉ ነገር የሚወሰነው ለመንፈስ ቅዱስ ሐሳብ የሚሰጥ የለም መቼም። በምንድን ነው የሚወሰነው? በድምጽ ብልጫ። የቁጥሩ ብዛት ተረድታችኋል? አስቡት። በአንዴ 20 ምናምን እንዴት አድርገው ቢያስቡት ነው? አስቡት። እንዲያው 2 3 5 በሾሙ ላይገርም። እስኪ ፖለቲካውን ቅድም መናገር አልፈልግም ያልኳችሁ አንዱ ይሄ ነው። ቁጥሩ ለዛ ነው። ለምን የሚባል ነገ ምንድን ነው የሚባል? ድርድር።
ይባላል፣ ተደራደሩ ይባላል። ለመንፈስ ቅዱስ ቦታ የሚሰጥ ሰው የለም። ድርድር ተባለ፣ ቤተክርስቲያን ወደ አዘቅት እንድትገባ ተደረገች። አሁንም ድጋሚ እሱን ጠብቆ ወደፊት ዞሮ ዞሮ ግን ቤተክርስቲያን የምትወስነውን ውሳኔ ቅዱስ ሲኖዶስ አባቶቻችን እናከብራለን። የምናከብረው እናከብራለን። ዋናው ትልቁ ነገር እንደታውቁት የሚያስፈልገው እንጸልይ፣ እናልቅስ። በተለይ ማልቀስ በሞቴ እንዲያው በትክክል ክርስቲያን መሆናችሁ የምታውቁት በትክክል ከልቤ ነው የምነግራችሁ። ይህን ጉዳይ አስባችሁ በእግዚአብሔር ፊት እንዲያው አንዲት ዘለላ እንባ ከወጣቻችሁ በእውነት የቤተክርስቲያን አካል መሆናችሁን በዚህ ወቁት። ቤተክርስቲያን ስትከፈል ቤተክርስቲያን በዘመኗ አይታ ወደማታውቀው በቤተክርስቲያን ታሪክ እንዲህ ያለ ነገር ያየ ነው። በዓለም ደረጃ በ451 ጉባኤ ከልባት በሚባለው በኬልቄዶን ነው አይደለም? ተመሳሳዩ ነገር ነው አይደለም? አሁን ዳርዳር እያለ ያለው ያ የ451 ቁስሉ እስካሁን ድረስ ከ1550 ዓመት በኋላ እንኳን አልጠገገም። ያሁኑሳ እናስበው። ስለዚህ እኛንን ጥፋተኛ ወደ ማንም ጣት አንቀስር። ገሌ እንደዛ ነው፣ ገሌን ያጠፋው ገሌ ከገሌ ጋር ተመሳጥሮ ምናምን እናውቀዋለን። ፖለቲካ ትንታኔ አያስፈልገውም። ይሄንንም ድሮ ጮሆናል፣ ተናግረናል፣ ጮሆናል፣ ጮሆናል፣ ሰሚ የለም። አሁን ደግሞ አንድ እድል ነው የቀረን፣ ጥፋታችንን አምነን ማልቀስ። ስራው የሚሰራ አካል ደግሞ ቢያንስ እኛ በጸሎት እናግዝ፣ ስራ ለሚሰሩት አካል እግዚአብሔር ክንዱን ይልክ ዘንድ። ግን ዞሮ ዞሮ ጥፋቱ ያሳዝናል ነው እንጂ ነገ ከነገ ወዲያ ቤተክርስቲያን ዞሮ ዞሮ እንዲሙና እንዲሙና መፍትሄ መምጣቱ አይቀርም። መፍትሄ የሚመጣው ግን ከብዙ ጉዳት በኋላ ነው። ታውቃላችሁ፣ እጅህ እግርህ ተቆርጦ ዓይንህ ፈርጦ ከዛ በኋላ ጠላትህ ቢጠፋልህ መቼም ከዛ በኋላ ሌላ አካልን ላጎልህ ይችላል። ምን ያጎላል? ከዛ በኋላ ምን ቀረ? በሕይወት አለ አይደለም? እጅ የለህም እግሬ። ለዛ ነው ቀድመን መፍትሄ ብናገኝ ጥሩ ነው። እጅ ሳይቆረጥ፣ ዓይን ሳይፈርጥ፣ እግር ሳይቆረጥ፣ አፍንጫ ሳይፎነን፣ ቆዳ ሳይበላሽ፣ ጠላቴን ሁሉ ሳያደርግ ምን አለ ሙሉ አካል ቤተክርስቲያን ሙሉ አካል እንዳለች መፍትሄ ቢገኝ ነው እንጂ እኮ ተገነጣጠለም ተቆራረሰም ዞሮ ዞሮ ቤተክርስቲያን ትቀጥላለች። ግን አስቡት፣ ያለ እጅና በእጅ ኑሮ አንድ አይነት ነው። የአካል ክፍል ህዋሳት ጎድለው ይሆናል። ያውም ደግሞ በጤነኛ መንገድ አይደለም። ታውቃላችሁ፣ እንኳን ሌላ እንደ ሀገር ኤርትራ ራሷን ቻለች ሲባል ኤርትራውያን ክርስቲያኖች አሁን ላለፉት 30 ዓመታት በእውነቱ የኖሩት ኑሮ ኑሮ ነው። ይህንን ትምህርት በውጭ ያሉ የሚያደምጡ እውነተኛ ኤርትራውያን ኦርቶዶክሳውያን እስኪ ይመስክሩ። እንዴት ነው ክርስትና ኤርትራ ውስጥ ዛሬ? እኛም ውስጥ ያለውን ችግር እናውቀዋለን። ግን ከዚህ ደግሞ የከፋ የት ነው ያለው? ክርስትና ምን ያህል እንደተጎሳቆለ ኤርትራ ውስጥ ስንት ሰው ያውቃል? ምን ያህል እንደተጎሳቆለ። ኢትዮጵያ ውስጥ ደህና ነው እያልኩ አይደለም፣ ግን ቢያንስ የቁጥር ብዛት ይሸፍነዋል። አሁን የኢትዮጵያ ምንድነው የቁጥር ብዛት ሸፍኖት ይኖራል። ጉዳቱን ውድቀቱን የቁጥር ብዛት ሸፍኖት ይኖራል። ስለዚህ እንዘን፣ እንጸልይ፣ እናልቅስ። እውነት ለመናገር ልክ አባቶቻችን እንዳሉት ያሉት ቃል ሁሉ እየተፈጸመ ስናይ አንዲት ነገር ነበረች። አይ ሰው አድናለሁ ብለህ ትደክማለህ፣ ራስህን ለማዳን ብታለቅስ ነበር የሚሻል የምትለው ቃል በጣም ቆይታለች። እና በእውነቱ ግን አያስችልም የቤተክርስቲያን ነገር ማስተማርና ቆምን መናገርና ግን ከዚህ በላይ በቃ እንጸልይ፣ እናልቅስ፣ ሌላ ነገር አለ። እግዚአብሔር አምላካችን በቸርነቱ ይርዳን። ትምህርታችንን አሁን ከዚህ አላስችለኝ ብሎ ነው የተናገርኩ እንጂ አሁን ገደል አፋፍ ላይ ለቆመ ሰው የሚሰጥ ትምህርትና ሜዳ ላይ ላለ ሰው የሚሰጥ ትምህርት የተለያየ ነው ያልኩ ይናገራል አይደል? ሁላችን ያለነው ሜዳ ነው፣ ገደል አፋፍ ላይ ነው። በአጠቃላይ እንደ ቤተክርስቲያን እየተሰጠ ያለ ትምህርት ገደል አፋፍ ላይ እንዳለ ሰው ነው አይደለም። ገደል አፋፍ ላይ ላለ ሰው የሚያነቃ ትምህርት ነው። ጩኸት አለው፣ ሰው ሊያስደነግጥ ይችላል። ውሻ ሲጮህ ባለቤቱ ይወጣና አንተ ልተኛበት ብሎ ውሻውን መጥቶት ከግቢ ያባረዋል። ውሻው ግን እየጮህ ያለው ባለቤቱ ያላየውን ሌባ እያየ ነበረ። በዛ ምክንያት ሰውየው ተሰርቋል፣ ተዘርፏል። ተመልሶ ሄዶ ውሻውን ይቅርታ ቢጠይቀውም እንኳ የተዘረፈውን ነገር ማግኘት አይችልም። ዛሬ ያለውን ችግር ስለ ጮኸን የለም። እንዲያውም በጣም የማትገምቷቸው በጣም የተማሩ ስም ብጠራ ቅር ይላቸዋል። ጠርተውኝ የእግዚአብሔር ቃል የማታስተምር ዝም ብለህ የማትተው ማለት ይሄን ወቅታዊ ነገር ትተህ የእግዚአብሔር ቃል ብለውኝ በጣም አዝኜ ለካ ሰው ከውጭ እንደሚያዩት አይደለም፣ ለካ ሰው እንደዚህ ነው ብዬ በጣም አዝኛለሁ። የማልጠብቃቸው ሰው ናቸው። እና ሰሞኑን እያሰብኩት ነበረ። ማክሰኞ የነበረው ጉባኤ ላይ የቀረሁት ህመም ምናምን ብዙ ምክንያት ይኖራል፣ ግን ህመም አያስቀርም። ማክሰኞ ላይ የቀረሁት በሁለት ምክንያት ነው። አንደኛ እስኪ ላስብ ትንሽ፣ ምናልባት የማስተምርበት መንገድ ለሁሉ ሰው የሚቆረቆረው ለምንድን ነው የሚለው ላስብ። በእግዚአብሔር ዘንድ ያለውን እኮ አውቃለሁ። አሁን የእግዚአብሔር አይደለም የሚያስጨንቀኝ። ለምን የእግዚአብሔርን መልስ ማግኘት የሚቻልበት መንገድ ስላለ እሱ ችግር የለውም። አንዳንዴ በእግዚአብሔር ዘንድ ያለው አይዞህ እየተባላችሁ በሰው ዘንድ ያለው ያስጨንቃል። ይገርማል። ለምን ደካማ ነን። ከማይታየው ይልቅ የሚታየው ትኩረታችን ይስባል። ሁለተኛ ነገር በበዓሉ ዋዜማ የምናገረው ነገር ምንም መፍትሄ አያመጣም። ስለዚህ ዝም ብልስ። ከዛ ለዛሬ ምን የሚል ርዕስ አዘጋጀሁኝ? እስኪ ወደ ሜዳ እናምጣው። ሜዳ ላይ እንደው ጠቃሚ ነው፣ የእግዚአብሔር ቃል ነው። ግን ደግሞ እስኪ ወደዛ ልመለስ። አላስችለኝ ብሎ እኮ መጀመሪያ አይታችሁት ከሆነ ወቅታዊ ጉዳይ ላይ አልወጣሁም እኮ አይደለም። ግን ዋናውን ትምህርት ደግሞ ባጭር ጸሎተ ማዕድ ስላበላል ስርዓት እንነጋገር። አስቡት እንግዲህ ስቅላት የተፈረደበትን ሰው ስላበላል ላስተምርህ ብትሉት የዘመኑ ትውልድ ደስ ነው የሚለው። ይሄ አይደለም የሚወደድ? ይሄም እኮ ጥሩ ነው። ግን እግዚአብሔር ይመስገን መናገር ያለ ማስተማር ያለብኝን አስተምሬያለሁ አይደለም። ከዛ ደግሞ ተከታዩ ሁለተኛው ክፍል ደግሞ ምን ሆነ? ሶስት ክፍል ነው ያለው ትምህርታችን። የመጀመሪያው ተናግሬያለሁ መልእክት፣ ሁለተኛው ስርዓተ ማዕድ፣ ጸሎተ ማዕድ። ቀለል አድርጋችሁ እንድታዩት ብዬ አይደለም። የክርስትናችን አንዱ ክፍል ነው። የመጀመሪያውን ስራ ከያዝን በኋላ ወደ መደበኛው ነገራችን ተመለስን። ለምን ፈለግከው ብትሉ በዚህ ዘመን እንደ ቤተክርስቲያን አይደለም እንደ ሀገር በጣም ከሚያዋርዱን ነገሮች መካከል አንደኛው ከዚህ መገለጫችን ከሆኑት ኦርቶዶክሳዊነት ለኢትዮጵያዊነት ካስረከባቸው ነገሮች አንዱ ስርዓተ ማዕዳችን መበላሸቱ ነው። በቤተክርስቲያናችን ሰፊ ትምህርት አለ። ግን ሰፊውን ትምህርት ዛሬ አልገባም። ነካ ነካ ነው የማደርገው። ጸሎት ምንድነው? ስርዓት ምንድነው? ማዕድ ምንድነው? እንግዲህ የማዕድ ስርዓትና ጸሎት ነው። ቤተክርስቲያን ያበላል ስርዓት አላት፣ ያነጋገር ስርዓት አላት፣ ያጸላለ የጸሎት ስርዓት አላት፣ ያረማመድ ያለ የሁሉ ነገር ስርዓት አላት ቤተክርስቲያን። አንደኛው ስርዓተ ማዕድ ነው። ስርዓት ምንድነው ካልክ ሰርአ ሰራ ካልክ ስርዓት ማለት የተሰራ በማን? በእግዚአብሔር፣ ለማን? ለሰው፣ ከሰውም ለአማኝ ለክርስቲያን የተሰራ ነገር ስርዓት ይባላል። ምንጩ ምንድነው? እምነት ነው። እዚህ ላይ አንድ ማስተካከያ ልስጣችሁ። ሰዎች ሲያስተምሯችሁ ዶግማ አይሻሻልም ቀኖና ይሻሻላል ብለው ያስተማሯችሁ ሰዎች ወይ አላዋቂ ናቸው ወይ አውቆ አጥፊ ናቸው። በቤተ ክርስቲያን ቀኖና የሚለው በመጀመሪያ ደረጃ የኛ ቋንቋ አይደለም። የግሪኩ ምን ያደርግልናል? ዶግማ የሚለውን ተውና እምነት በለው ወይ መሰረተ እምነት በለው። ቀኖና የሚለውን ተውና ስርዓት በለው። ስርዓተ ቤተክርስቲያን ይሻሻላል? እንዴት ዋላችሁ? የከበደውን እንዲያቀሉ የቀለለውን እንዲያከብዱ በመጽሐፍ በፍትሐ ነገሥት የተጻፈው አንቀጽ የቤተ ክርስቲያን ስርዓት ይሻሻላል የሚል ትርጉም የለውም። ሁልጊዜ በተደጋጋሚ ምሳሌ እነግራችኋለሁ። እስቲ እንደው በሞቴ ከቤተ ክርስቲያን ስርዓት የሚሻሻል አሁን አንዳንዶቹ ይመስላቸዋል። ለምሳሌ ቅዳሴ ለመቀደስ ስንት አገልጋይ ነው ቤተ መቅደስ ውስጥ የሚያስፈልግ? ንገሩኝ። አምስት ነው አይደል የሚያስፈልግ? የመከራ ዘመን ሆኖ ካህንና ዲያቆን ቢጠፋ አምስት ስላልሞላ ይቀራል አይቀርም? አይቀርም። ይሄ ማለት የስርዓት ማሻሻል ማድረግ ነው። ይሄ ነው ሰው የማይገባው። ደህና ዋላችሁ። መከራው ባመጣው ነገር ምክንያት ነገሩ እስኪመለስ ድረስ በእጦት ሰው በሚበላበት ቀን ቁርስ ይበላል አይደል? ምሳ ይበላል፣ እራት ይበላል። ወይ እንደ አባቶቻችን ቁርስ የሚባል ነገር ስለማይታወቅ ምሳ አለ፣ እራት አለ። ረሃብ ቢሆንሳ ከምሳ ወይ ከራት አንዱ ይቀራል አይደል? ግን የምሳ ስርዓት ተለወጠ ነው? ስለታጣ ነው፣ ስለቸገረ ነው። አንድ ሰው ሲፈጠር ስንት እጅ ነው ያለው? ንገሩኝ። ኋላ አንድ እጁን ባደጋ ቢያጣ የሰውነት የአካል ስርዓት ተለወጠ ነው? በቃ ስለሌለ ነው። ገብቷቸዋል። ሲገኝሳ ይተካል። ስርዓት አይለወጥም። ለምን? ከእምነት የተቀዳ ነው።
አምስት የሆነው ክርስቶስ በአምስት ችንካር ስለተቸነከረ ነው። አምስት ሆነው ጌታ ለመዳናችን አምስት አዕማደ ምስጢር ስለሰራልን ነው። ሲፈጥረን በአምስት ሕዋሳት ስለፈጠረን ነው። ይለወጣል ይሄ? አያችሁ፣ ስርዓቱ የተቀዳው ከእምነቱ ስለሆነ የሚለወጥ ስርዓት ቤተክርስቲያናችን አልነበራትምም አይኖራትምም። ስርዓት ሲባል እሱ ነው። ነገር ግን ስርዓትን ሁለት አይነት አድርገን ብናየው መልካም ነው። የቤተ ክርስቲያን የአምልኮ ስርዓት አለ፣ እንደገና ደግሞ የአኗኗር ስርዓት አለ። የአኗኗሩ ስርዓት ግን ከሀገር ሀገር ከስፍራ ስፍራ ሊለያይ ይችላል። አሁን ስርዓተ ማዕድ ስንነጋገር ስርዓተ ማዕድ የሚባለው ሁለት አይነት ነው፣ መንፈሳዊና ስጋዊ አይደለም? አይደለም? መንፈሳዊው አይለወጥም። ስጋዊ ስርዓተ ማዕድ ግን እንደየስፍራው ሊለያይ ይችላል። ተረድታችሁኛል? ሊለያይ ይችላል። እና ስርዓት ከእምነት የተቀዳ ከእግዚአብሔር ለሚያምኑት ለክርስቲያኖች የተሰጠ እምነትን መግለጫ አምልኮ መፈጸሚያ መንገድ ስርዓት ይባላል። ስርዓት ማለት አምልኮተ እግዚአብሔር መፈጸሚያው መንገድ ነው። በምድራዊ ነገር እንይ ከተባለ በባህል ጉዳይ ከሆነ ደግሞ ያኗኗር ፈሊጣችን ነው ስርዓት የሚባለው። ስርዓተ ማዕድ ስንል ያበላል መንገድ፣ ማዕድ ላይ ምን ምን ማድረግ አለብን የሚለው ነው። ሁለተኛው ማዕድ ራሱ ምንድነው? ቅድም ብያቸዋለሁ። ስጋዊ አለ፣ መንፈሳዊ አለ። ስጋዊ ማዕድ ሶስት አይነት ነው ይላሉ አባቶቻችን አይደል? ምግብ፣ መጠጥ፣ ቅባት ብለው። መንፈሳዊ ማዕድም ሶስት ነው አይደለም? ስጋዊ ደግሞ ቃለ እግዚአብሔርና ጸሎት። ጸሎት ደግሞ በውስጡ የራሱ ክፍልፋዮች አሉት። ደህና ዋላችሁ። ስጋዊ ማዕድ ስንት ነው አልን? ሶስት። ምን ምን? ምግብ፣ መጠጥና አዎ ቅባት የምንለው። ምግብ ማብራሪያ ያስፈልገዋል። የሚላመጥ አይደል? መጠጥ የሚጠጣ ነገር ግን የማይላመጥ። ቅብሳ ምንድነው ትለኝ እንደሆነ ታውቃላችሁ። አንድ ሰው ቅቤ አናቱ ላይ ሲያስቀምጥ እየበላ አይደለም? ንገሩኝ እንጂ። እንኳን እሱ ገላ መታጠብ ውሃ መጠጣት እንደሆነ አታውቅም? ገላ መታጠብ በጾም ቀን እንደማይፈቀድ ተነጋግረናል። የጸሎት የጾም ሰዓት ሳይደርስ 9 ሰዓት ከሆነ የጾሙ ስርዓት እስከ 9 ሰዓት ገላ መታጠብ አይቻልም። ለምን? ሰውነታችን በተፈጥሮው ሲፈስበት ፈሳሽ ነገር ሲያገኝ ይጠጣዋል ወደ ውስጥ። ከሚጠጣ ሰው የሚታጠብ ሰው ልምላሜ ሰውነቱ በደንብ ያገኛል። ይሄን እንድታውቁት። ቅብ ማለት በአፍአ ራሳችን ላይ የምናኖረው ቅቤ ብቻ ሳይሆን እህቶቻችን አካላችሁ የምትቀቡት ነገር ታውቃላችሁ። እንዲያው የምትቀቡት ቅባት አብዛኛው ከፍራፍሬ ነው የሚሰራ አይደለም? ምግብ እኮ ነው። ቆዳችሁ ምግብ አያስፈልገውም? የቆዳችሁ ምግብ እኮ ነው እሱ የምትቀቡት ነገር። ይሄ በጣም ከቅጥ ያለፈውን ነገር ተው ብያለሁኝ። መጠነኛው ግን ለአካላችሁም ያስፈልጋል። መቼም የሴት ልጅ አካል እንደ ወንድ ልጅ ሸካራ መሆን የለበትም። መቼም የሴት ልጅ አካል ለስለስ ቢል አያስገርም። እናታችን ቅድስት ክርስቶስ ሰምራ ቅድስት ናት አይደለም? ንገሩኝ። ወደ ደብረ ሊባኖስ ስትሄድ ምንድነው የሚለው? ለስላሳ እግሯ እየደማ ሄደ ይላል። ስለዚህ መለስለሱ አይደለም ችግሩ። ባይሆን ዘመና ጸባ የመከራ ዘመን የሆነ እንደሆነ ሸሽቶ ለማምለጥ ስራ ለመስራት ላይሆን ይችላል። ግን አካላቸው የግድ ይሻክር አይባልም። የወንድ አካል ደግሞ በጣም ባይለሰልስ ጥሩ ነው። አሁን የኛ እጅ ስራ ፈት ስለሆነ በጣም ስራ ካልሰራ ይለሰልሳል። ምንም እኮ ቅባት አያስፈልገውም። አለመስራቱ ራሱ ያለሰል። ወንድ ልጅ እጁ ከለሰለሰ እግሩ ከለሰለሰ ምንድን ነው? ስራ ፈት ሆኗል ማለት ነው። ሌላ ትርጉም የለውም። ስራ ፈቷል። ነገር ግን ስራ ሲባል ተግባረ ስጋ ማለት ነው። ሊቃውንት ለምሳሌ ምንድነው ሙያቸው? ጸሎት፣ ትምህርት፣ ማሕሌት ነው አይደለም? እጃቸው ቢለሰልስ የነሱን ስራ ፈቱ አያሰኝም። መንፈሳዊ ስራ አላቸውና። ስለዚህ ስጋዊ ማዕድ እንደዚህ ሶስት አይነት ነው። መንፈሳዊ ማዕድ ሳትለኝ እንደሆነ ስጋው ደግሞ ቃለ እግዚአብሔርና ጸሎት ናቸው። ስጋው ደግሞ ጌታ እኛን የሚዋሃድበት፣ ጌታ ስጋዬን ብሉ ደሜን ጠጡ እንዳለው፣ ቃለ እግዚአብሔር መጽሐፍ ሲሲት ብሎ ይጠራቸዋል። የነፍስ ምግቧ ምንድነው ይላል መጽሐፍ? ቃለ እግዚአብሔር ነው፣ የእግዚአብሔር ቃል ነው ይላል። ስለዚህ ስጋው ደግሞ በአፋችን ነው የሚገባ፣ ይዋሃደናል። ቃለ እግዚአብሔር በምንድን ነው የሚገባ? በጆሮአችን። ከዛ ጸሎት ሳትለኝ እንደሆነ ጸሎት ውስጡ አባቶቻችን እንደሚሉ ሶስት ነገር አለው አይደለም?
ልመና አለው፣ ምስጋና አለው። ሶስተኛ ምንድን ነው ያለው? ስርየተ ኃጢአት አለው። ስርየት፣ ልመና፣ ምስጋና። ስርየተ ኃጢአት የምንለው አንድ ሰው በደላችን ይቅር በለን። ለምሳሌ መንግስትህ ትምጣ፣ አሁን ስምህ ይቀደስ ምስጋና፣ መንግስትህ ትምጣ ልመና፣ በደላችን ይቅር በለን ስርየተ ኃጢአት። ግን ሁሉም ልመና ነው። ጠቅሎ ጸሎት፣ ስዕለት፣ ልመና ይባላል። እና መንፈሳዊ ማዕድም አለ፣ ስጋዊ ማዕድ አለ። ስለ መንፈሳዊ ማዕድ በቦታው መነጋገር ይቀላል፣ ዛሬ እናቆየው። ስለ ስጋዊ ማዕድ ስለምንነጋገር ወደ እሱ እንምጣ። ነገር ግን እንድታውቁት አባቶቻችን ምን ይላሉ? አባታችን ሆይ ስንል የዕለት እንጀራችንን የዕለት ምግባችንን ስጠን ዛሬ የሚለውን ሲተረጉሙ አበው እንዲህ ይላሉ። የዓመት ከማለት ይልቅ ወይ የወር የሳምንት ከማለት ይልቅ የምን አለ ክርስቲያናዊ ኑሮ እሱ ነው ይላል። የዕለት ጉርስ የዓመት ልብስ ነው። ክርስቲያናዊ ኑሮ የዕለት ጉርስ የዓመት ልብስ ነው። አንድ ትምህርት እሱን እንወስዳለን፣ የዕለት ምግባችንን ስንል። ሁለተኛው ነገር የዕለት ምግባችንን ስጠን ስንል እግዚአብሔር ሲፈጥረን በሚበላ በሚጠጣ ሰውነት ነው። ቅዱሳን እንኳን ሲበቁ ሳር ይመገባሉ አይደል? አንዳንዶቹ ለዚያ ያደላቸው እና አቡነ አቢብ እና አቡነ ገብረ መንፈስ ቅዱስ ጨርሶ ከምግብ የተከለከሉ ቢኖሩ አብዛኞቹ ቅዱሳን ግን የሆነች ምክንያት የምትሆናቸው እህል ይፈልጋሉ። ለምን? ተፈጥሯችን የሚበላና የሚጠጣ ስለሆነ። መብላት መጠጣት በራሱ በቁሙ ኃጢአት ነው አይባልም። ተፈጥሯችን ነው። ጌታ በራሱ ምንድን ነው የሚለው? አባ ሕርያቆስ የሐዋርያትን ዓይን ጆሮ ተውሶ በላይነ ወሰተይነ ምስሌሁ፣ ከእርሱ ጋር አብረን ምን አልን? በላን ጠጣን፣ ወይም እንደ ጎንደር አማርኛ በላነ ጠጣነ። ስለዚህ ጌታ ይበላ ይጠጣ ነበረ ስጋችን በተዋሃደበት ወራት። ይህንን ያደረገ ጌታ መብሉ መጠጡ ሊጠቅመው አይደለም፣ ፍጹም ስጋችን ስለተዋሃደ ለእኛም ትምህርት ለመስጠት ነው። ስለዚህ የዕለት እንጀራችን ስጠን አለ፣ ሰው ሳይበላ ሳይጠጣ ለመኖር ስለሚቸገር። ሁለተኛ የዕለት ምግባችንን የተባለ ቃለ እግዚአብሔር ነው። ሶስተኛ ስጋው ደሙ ነው። የዕለት አለው እሳ ቢሉ ላደለው ለበቃ በየዕለቱ ቢቀበሉት ይፈቀዳልና እንደ ቅዱስ አውሳቢዎስ ዘሶርያ ወይም አውሳቢዎስ ጥዑመ ዜና፣ አሁን የካቲት 13 የምናከብረው ቅዱስ አውሳቢዎስ ጥዑመ ዜና ከሚስቱ ጋር በትዳር በድንግልና እየኖረ የዳዊትን መዝሙር እየጸለየ በፍጹም ንጽሕና ስለኖረ ተወልዶ ጋብቻ ውስጥ ገብቶ እስከ መጨረሻው እስከ ሰማዕትነቱ ዕለት ድረስ በየዕለቱ ስጋው ደግሞ ይቀበል ነበረ። ስጋው ደግሞ ሁለት አይነት ነው። እንደ ቅዱስ አውሳቢዎስ እና እንደ ሚስቱ በየዕለቱ የሚቆርቡ ነበሩ በንጽህና። እንደ አባ መቃርስ ቀሲስ ዘእስክንድርያ ደግሞ አንድ ጊዜ ተቀብለው ለ60 ዓመት የሚጠብቁት አሉ። መልክዓ ቁርባን ላይ ኢታስተማስልዎ ለቁርባን ከመ ኅብስት ራቆ አኮኑ ሥጋ መለኮት ዘይትላጸቆ መቃርዮስ አብ እበየ ቁርባን ላጠይቆ ድኅረ ተወክፈ በአሚን እንበለ ያብ ናፍቆ አመታተ 60 ኢተፋ ምራቆ ያለው እሱ ነው። ገዳም እንደገባ ቆረበ። 60 ዓመት ጥፍር አልተቆረጠም፣ ጸጉር አልተላጨም፣ ምራቅ አልተፋም፣ ገላ አልታጠበም። ለምን ሲሉት ቆርብ ያለው እኮ እያለ አየው። አንተ ትመጣና እንዲያው እስከ ስንት ሰዓት ነው መታጠብ የሌለብኝ ትላለህ። እንዲያው 12 እና 24 ሰዓት አስጨንቃህ ማለት ነው። ስለዚህ ይሄንን ካስተዋለን ዘንድ ወደ ማዕድ ጉዳይ እንምጣ። ሶስተኛው ነገር ጸሎት ነው። ስርዓተ ማዕድ ብለናል። ከዛ ደግሞ ጸሎተ ማዕድ ነው። ጸሎት ምንድን ነው ከተባለ ልመና፣ ምስጋና፣ ስርየት የመሳሰሉ ነገሮችን በውስጡ የያዘ ወይም መጽሐፈ ቅዳሴ ላይም ፍትሐ ነገሥት አንቀጸ ጸሎት ላይም አባቶቻችን እንዳሉ ጸሎት ብሂል ተናግሮ ምስለ እግዚአብሔር። ጸሎት ማለት ሰውና እግዚአብሔር ሲነጋገሩ ነው። ታዲያ ሰውና እግዚአብሔር ሲነጋገሩ መቼስ ሰው ከወንድሙ ጋር በሚያወራበት መንገድ ከስራ ባልደረባው ጋር አያወራም አይደለም? ያኛው ምን አለው? ፕሮቶኮል አለው። ከስራ ባልደረባው ጋር በሚያወራበት የከተማው ከንቲባ ጋር አያወራም። ፕሮቶኮል አለው፣ መስፈርት አለው፣ አወራር ሂደት አለው። ሰው ከምዕመን ጋር እንደሚያወራ ከካህን ጋር አያወራም። ለምሳሌ ካህንን ስናወራ ምንጊዜም በነገራችሁ ላይ ካህናትን አንተ አትበሉ፣ በሉኝ ቢሏችሁ በቅንነት እንኳ አትበሏችሁ፣ አንቱ ነው። ለምሳሌ አሁን እኛ ደብር ያሉ ካህናት እኔ በእድሜ የምበልጣቸው ካህናት አሉ። ለዚያ ማዕረግ እግዚአብሔር ያበቃቸው ግን በእድሜ ግን እኔ እበልጣቸዋለሁ። ማን ነው ስማቸው? አንቱ። እንኳን እነሱ በቤተ እግዚአብሔር በተለምዶ ታክስ የምንለው አለ አይደለም? የአድራሽ ደቀ መዝሙር ማን ነው የሚባል? አንቱ። እኔ እንጃ በቤተ እግዚአብሔር እኔ አንተ ብዬ የጠራሁበትን ቀን ለምን አላደግንም? እንዲያውም አንዳንዶቹ ለምንድን ነው አንቱ የምትለን? እንዲያው የአብነት ተማሪዎች የዛሬ 2 ሳምንት ለእናንተ ያቀረብኩት ወቀሳ በጣም ብዙ አሰድቦኛል። ያው ዘምተውብኝ ሲሰድቡኝ ነው የከረሙ። ያው እግዚአብሔር በጊዜው ጊዜ ለሁሉም ዋጋ ይሰጣል። ግን ያው እናንተ ቅር ሳይላችሁ እናንተ ተረድቷችሁ፣ እነሱ ግን እንዴት ሊቃውንት እንደዚህ ብለህ ትናገራለህ ብለው ያ አልብኪ ነውር ትዌድሶ መራት እህቴ መራት አዳማጥ በዛ በተናገርኩት እንዴት መቼም ታስታውሳላችሁ። ምንድነው የተነጋገርነው? ወይ አስተምሩ ወይ አትዘምሩ። ለምን በቤተ ክርስቲያን ምስጢር ያላደላደለ ምእመን ጾር ያልጠፋለት መነኩሴ መኃልየ ሰሎሞን ይጸልያል አይጸልይም? ክልክል ነው። በዚያ ላይ እንድታውቁት ብዙ ሰው ሰም ወርቅ ሰም ወርቅ እንድታውቁት በተለይ ለሊቃውንቱ ለወንድሞቼ ለታላላቆቼ በቤተ ክርስቲያን ትርጓሜ ሰምና ወርቅ ያለው ትርጓሜ አለ፣ ወርቅ ብቻ ያለው ትርጓሜ አለ። ለምሳሌ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ የሚልበት አንቀጽ ያለው መዝሙር 109 ሰም አለው የለውም? መዝሙር 2 እግዚአብሔር ይቤለኒ ወልዴ አንተ ሰም አለው የለውም? ወርቅ ብቻ ነው። ከክርስቶስ ውጭ ለማን ይተረጎማል? ሰም ያለው ትርጓሜ ማለት እንዴት ያለ ነው? ለምሳሌ መዝሙር 71 እንደ ምሳሌ እንጥቀሰው። እግዚኦ ኩነኔከ ሰም አለው ወርቅ አለው። ሰሙ ለማን ነው? ለሰሎሞን። ወርቁ ለማን ነው? ለጌታ። ወርቁ 7 10 20 ሊሄድ ይችላል፣ ግን ወርቅ ብቻ ነው። ምን ይባላል? በአባቶቻችን አነጋገር ደረቅ ሐዲስ ይባላል። ለምሳሌ መዝሙር 53 መጽአ ይጠባህ ከመ በግዕ የዋህ ዘኢይነብብ በቅድመ ዘይቆርጾ። መዝሙር 53 በሚሸልተው ፊት እንደማይናገር እንደ የዋህ በግ ሊታረድ መጣ ይላል አይደለም? ሰም አለው የለው? ምሳሌነት ነው ያለው። በግ ምሳሌ ነው። ሰም ተብሎ ለገሌ አይተረጎምም። ለዛ ነው ሰርግም ላይ አሁን እህቴ መራት አዳም አጥባት ምሳሌነቱን ሽተን ነው ሰርግ ላይ የምንዘምረው። ልብ ብላችሁ በሉ፣ አስተውሉ። አይዘመር አይደለም ያልኩኝ፣ ካላወቅነው አንዘምረው። ሰው የማያውቀውን ነገር ቢዘምር ዋጋ አያገኝም። ስለዚህ ሁለት ምርጫ አለ። ወይ ተምሮ መዘመር ነው፣ ወይ ለሚያውቁት ለሊቃውንቱ በማህሌት ላለው መተው ነው። ይህንን የተናገርኩ። በዚህ ምክንያት ብዙ ስድብ ስጠጣ ሰንብቻ አለሁኝ። ከማልጠብቃቸው ሰዎች ሁሉ ይቅርታ የጠየቁም አሉ። በዛው ደስታ ተሰምቷቸው አሁንም ድረስ የሚሳደቡም አሉ። ወሳኙ ነገር እኔ ስድቡ ምናምን ቆርቁሮኝ አይደለም፣ ግን እናንተ ሊቃውንቶች ተቀምጣችሁ ተገባብተን የሄድንበትን ነገር እነሱ ለእናንተ ጥብቅና ቆሞ ሊቃውንትን ተሳደብ ምናምን ብለው አሉ። እኔ አላልኩም። ታውቃላችሁ ምን እንደተባለ። ኃይለ ቃሉ ላይስማማው ይችላል ሰው። ወደ ጉዳያችን እንመለስና ጸሎት መስፈርት አለው። ቅድም እንዳልኳችሁ ስንነጋገር ከሰው ጋር እንኳ ፕሮቶኮል የምንለው ነገር አለ አይደለም? ሰው ከእግዚአብሔር ጋር ሲነጋገር ቢያንስ ቢያንስ አባቶቻችን ቢያንስ ይላሉ፣ ቢያንስ ሶስት ነገር ያስፈልገዋል አይደለም? አንደኛ እግዚአብሔርን መፍራት። ከንቲባውን ስታወሩት አክብራችሁ ነው እየናቃችሁ ነው? ንገሩኝ። ሊቃነ ጳጳሳትን ስታናግሩ እንዴት ነው? በማክበር ብፁዕ አባታችን በማለት አንገትን ዝቅ በማድረግ ሊቃውንትን አባቶቻችን ካህናትን ስናናግር እንደዚያ ነው አይደል? እሱ እኮ ፕሮቶኮል ነው፣ ግድ ነው፣ አስፈላጊ ነው። እግዚአብሔርን ስናናግረው ደግሞ በጸሎት መጀመሪያ የሚያስፈልገን ነገር ምንድን ነው? እግዚአብሔርን መፍራት አንደኛ። ሁለተኛ ነገር እግዚአብሔርን ስናናግረው የሚያስፈልገው ነገር የምንናገረውን ነገር ማወቅ። የዛሬ 2 ሳምንትም ያን ያክል ተግሳጽ የተናገርኩበት ምክንያት ነው። ካላወቅከው ለምን ትዘምረዋለህ? በነገራችሁ ላይ በቤተክርስቲያናችንም እኮ ምዕመናን በማይረዱበት ቋንቋ መጸለይ እኮ አልተፈቀደም። ታውቁታላችሁ። በማህሌት ያደረውን ማህሌት እኮ ለምዕመናን መተርጎም ያስፈልጋል፣ ወይ ማስተማር ወይ መተርጎም ያስፈልጋል እኮ። ይህን ማወቅ አለባችሁ። ምን እየተባለ እንደሆነ ሳታውቅ ምን ነው አመስጋኝ የምትባለው? አንዳንድ ሰው ምን ይላል? በግዕዝ ልጸልይ ይላል። ግዕዝ ትረዳለህ ስለው አልረዳም። በግዕዝ ሲጸለይ ነው የተሻለ ብለውኛል። እግዚአብሔር የሚሰማ አራ ተው እንጂ መጀመሪያ እኮ መጽሐፍ ቅዱስ የተጻፈ በግዕዝ አይደለም። ደህና ዋላችሁ? ቅዱሳት መጻሕፍት እኮ ወደ ግዕዝ ተተርጉመው ነው አብዛኞቹ እንጂ የተጻፉ በግዕዝ አይደለም። ግዕዝን የጽድቅ ቋንቋ አድርገህ ሌላውን ኃጢአት እንዴ በአረብኛ መጸለይ አይቻልም? አረ ንገሩኝ። ይቻላል። በየትኛውም ቋንቋ መጸለይ ይቻላል። ግን ምስጢሩ ግዕዝ ግን አንድ ትልቅ ቁም ነገር አለው። እሱ ምንድነው? ምስጢር ይሸክፋል። ጥሩ ነው። አንዳንድ ቋንቋ ኃይል አለው አይደለም? አቅም ያለው አቅም አለው ምስጢር የሚሸከፍ እና ለዛ አቻ እናጣለን። አንዳንዴ በግዕዝ ለምሳሌ ሁልጊዜ የምጠቅሰው አለ። ዮሴፍ አረጋዊ መጥቶ እመቤታችን ኦ ወለተ እስራኤል መኑ ቀረጻ አክናፈ ድንግልናኪ እንዴት ብለን ወደ አማርኛ የምንተረጉመው? ይጨንቃል አይደል? በቃ አንዳንዴ ለእንደዚህ ያስፈልጋል። ቃሉ ወደ አማርኛ ሲመጣ ከባድ ነው። ልክ የቅዱስ አውኪያኖስን አርኬ ለኮነንዎ ሰብእ ሶበ መተሩ እስኪቶ ለእግዚአብሔር ከመዝ እንዘ ይብል አይኮቶ እማባለ የተመተረ ዘይግብር ከንቱ ይላል። ቀጥታ ወደ አማርኛ ለመተርጎም ጭንቅ ነው። ለምን? ያ ቃል ወደ አማርኛ ሲመጣ ጸያፍ ነው። አማርኛ ብዙ ጸያፎች ስላሉት ከባድ ነው። አማርኛ ቋንቋነቱ በጣም ጸያፍ ያበዛ እኮ ስነ ምግባሩ ነው። ጥሩ ነው እኮ ጸያፍ ብዙ ቃላት አሉት ማለት በአደባባይ የማይባሉ ብቻ ሳይሆን ጨርሶ ሊባሉ የማይገባቸው ብዙ ጸያፍ ቃላት አሉት። በዛውም ቋንቋውን ስርዓት የሰሩ ሰዎች እንደዚህ አድርገዋል። እና ሁለተኛው ነገር ምን ይፈልጋል ነው የምትለውን ነገር እወቅ። አሁን ብዙ ጊዜ አይተህ ከሆነ አሁን ጸሎት ካህኑ ይቀበለው ያሳርገው ወይም እንደዚህ እንደዚህ ብሎ ካህኑ መጨረሻ ላይ አቡነ ዘበሰማያት እንበል ይላል። ሁሉ ምንድን ነው የሚለው? አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ ተማኅፀነ ብከ ቤትህን ይፍቱኝ ይባላል አይደል? ደህና ዋላችሁ። ደጋግ ካህናት እንዲህ ይላሉ፣ በስርዓት ጸልይ እንጂ በየት በኩል ልፍታ? ምረት ሳትለምን አሃ ዝም ብሎ ይፍቱኝ አለ እንዴ? አቡነ በል ስትባል ህድግ ለነ የምትለውን በደንብ ካላልካት ይፍቱኝ ብትል ቁም ነገር የለውም። ይህ አሁን የምናገረው ደግሞ ማንን እንደሚያበሳጭ አላውቅም። እኔ እኮ አሁን ጭንቅ ነው የሚለኝ ሳስተምር፣ እውነቴን ነው። ደግሞ አንዱ ተማርኩ የሚል ተነስቶ ደግሞ ተበሳጭቶ ምን እንደሚለኝ አላውቅም። ዕዳ እኮ ነው የገባን። ሲሳደቡ ከነበሩ ሰዎች ጎንደር ያለው ሰው ቁጥሩ ቀላል አልነበረም። አንዳንዱ በ fake account፣ አንዳንዱ በራሱ ምን ታመጣለህ። እንዲያውም አንዱ ደውሎ እዛ ያሉ እንዲያውም አንደኛው ልጅ ስድብ ከማብዛቱ የተነሳ እንደዚህ እንደዚህ የሚባል ፌስቡክ ላይ ያለ ሰው ምንድን ያደረግከው? እንደው አባቱን ገለህበታል፣ ቋንጃውን ቆርጠኸው ነው፣ ይሄን ያህል ምክንያት እየፈለገ የሚሰድብህ ምንድን ነው አለ። ኧረ እኔም አላወቅኩም፣ ግን ደግነቱ ሲሰድበኝ አይቼም ሰምቼም አላውቅም። ለምን የተገናኝተን ምንም አንገናኝም እንጂ እንግዲህ የስድብ አምሮት የሚወጣበት አጋጣሚ አጥቶ ይመስለኛል። በእርግጥ አንድ ቀን የሆነች ነገር ተቆጥቼዋለሁ መሰለኝ። እንግዲህ ያቺ ያለቀው ብላ ይሆናል። የቤተ እግዚአብሔር ሰው ነው። ያው መቼስ የቤት ሰው ለሰብጸሩ ሰባ ቤቱ እንደሚባለው አይነት ነውና ለዛ ነው ሳስተምር አንዳንዴ በቃ ርዕስ ለመምረጥ ይጨንቀኛል። አሁን እንዲህ ብዬ የማስተምረው ማንን ያስከፋ ይሆን? እያስተማርኩም እንዲህ ብዬ የምናገረው ማንን ያስቀይም ይሆን? ትልቁ ጭንቀት እግዚአብሔርን የማስቀየሙ ጉዳይ እሱስ እግዚአብሔር ይመስገን በእውነቱ። ለምን አበው በዙሪያችን ሰው በነገራችሁ ላይ አንዳንድ ሰው ምን ይመስለዋል? እንደ ልብ የምናገር ምናምን የሚመስለው ሰው አለ እኮ። እንደዛ አይደለም፣ ለእናንተ ነው የሚመስላችሁ። ለምን ማት ተቆጣጣሪ ነው ያለ በዙሪያ ማት፣ ያውም እናንተም አታውቁት። እንኳን በአደባባይ ተደብቄ ባደርግ የግል ጥፋት ካልሆነ በቀር ምሕረት አላገኝም። እሱ እንዴት እንደሆነ ላስረዳችሁ አልችልም። አንዳንድ በዙሪያ ያላችሁ የምታውቁትም ታውቃላችሁ። ግን ይመስለዋል በአደባባይ ወጥቼ እንደ ልቤ አፌ ያመጣውን ሁሉ የምናገር ከልካይ የሌለኝ ምናምን የሚመስለው ሰው አለ። አይ ወንድሜ፣ በዙሪያ ያለ ከልካይ አንተ ጋር ቢኖር ጥሩ ነበር። ለሁሉም የምትለውን አስተውል። ሁለተኛው ከእግዚአብሔር ጋር ለመነጋገር ጸሎት ላይ ማስተዋል ያለብን ነገር እሱ ነው። ሶስተኛው ጸሎት የሚያስፈልገው ጸሎቱ ራሱ እንዴት መደረግ እንዳለበት እግዚአብሔር ያስቀመጠው ስርዓት አለ። ስለዚህ ጸሎት መቅረብ ያለበት እንደ ስርዓቱ ነው። ይህም አንቀጸ ጸሎት ፍትሐ ነገሥት ላይ 7 ስርዓቶች፣ 6 ናቸው። ሰባተኛ አንድ አንቀጽ ይጨመርለታል የቃላተታ። እነዚያን ማሟላት ግድ ይላል። ጸሎት ሲደረግ ምንድን ነው የሚለው? ሕሊና መሰብሰብ፣ ወገብ መታጠቅ፣ እጆችን በአርአያ ትምህርተ መስቀል መዘርጋት ወይም ሰፊ አይዳው አንቃደ ሕሊና፣ ሕሊናን ዓይንን ወደ ላይ ማንሳት፣ የመስቀል መስቀልን በሚያወሳው ስፍራ ሁሉ ማማተብ፣ ስግደትን በሚመለከትበት ስፍራ ሁሉ መስገድ። አሁን አስቡ መምህራን፣ በተለይ ትልቆቻችን እናስበው። አሁን ይህን ሁሉ ለመጠንቀቅ በጣም ከባድ ነገር እኮ አይደለም። ታጥቆ መጸለይ ይከብዳል? ከባድ ነገር እኮ አይደለም። ነገር ግን ለእግዚአብሔር ስርዓት ግድ ስለሌለን መስቀል ብዙ ጊዜ አይታችሁ ከሆነ እንዲያውም አንዳንድ ያሳደጉን ራሱ ያሳደጉንም ሆኖ ቤተክርስቲያን ሲገቡ ለማማተብ ሲሰቀቁ አየኋቸውና ለምንድን ነው እየስላቸው እንጃ ማማተብ የሰንበት ተማሪ ሁሉ አንዳንዴ ይመስለናል። የሰንበት ተማሪ ስራ ለማማተብ የሚጨነቅ ሰው አለ እኮ፣ ዝም ብሎ ሰተት ብሎ የሚገባ አስቡት። እንዲያውም ነግሬያቸዋለሁ እዚህ በፊት አንድ ሰው ምዕመን ቤት እንግዶች ስንገባ አማትበን ገባንና ባለቤቱ እብድ ሆነች። እኔ ቤት ሰይጣን አለ ወይ አማትባችሁ የገባችሁብኝ? ኧረ ዳግባን ኋላ አይ ይቅርታ አድርጊልኝ ነገሩን ባጭር ልቅጨው፣ እንደሱ እኮ አይደለም እኛ ይዘህ ነው የመጣ ነው ሰይጣን እንዳይገባብሽ ብለን ነው ብላ ተለላለች። እግዚአብሔር ይስጥሽ ብዬ እኔም ምን ላድርግ። ከዛ ደግሞ ወደ ቤት ስገባ ከኛ ከምንኖርበት መቃብር ቤት እልፍ ብሎ ሌላ መቃብር ቤት አለ። አማት ቤት ስገባ መጣና እኔን ስታዩኝ ሁሉ ጊዜ የምታማትለው ለምንድን ነው? ወይ ጉድ! አረ እንደሱ አይደለም። አስቡት፣ እስከዚህ ድረስ ነው የምናስበው። ማማተብ መደበኛ ክርስቲያናዊ ስራ እንደሆነ እንኳን አናውቅም። አንድ ሰው የፈለገበት ማዕረግ ቢደርስ ከማማተብ ከወጣ ከክርስቶስ ተለይቷል። ስለዚህ እንደዚህ አይነት የጸሎት ስርዓት ያስፈልጋል። በነገራችሁ ላይ ጸሎተ ማዕድ ብለውም እስካሁን ድረስ የተማራችሁት እስካሁን ድረስ ስለ እንጀራ አንስተናል። ቤተክርስቲያን እንዲህ ያለም ትምህርት አላት ብዬ ነው። አሁን የመጨረሻው ነገር ማዕድ ላይ ያሉ ነገሮችን ማንሳት ነው። እግዚአብሔር ለሰው ልጅ በዕለተ ሰሉስ አዝሪትን፣ አትክልትን፣ እጽዋትን የሚበላቸውን ነገሮች በዕለተ እሑድ ውሃን ፈጥሯል የሚጠጣ። በዕለተ ሰኑይ ጠፈርን ፈጥሯል። ብርሃናት የሚመላለሱበት ብቻ ሳይሆን ደመናም የተገለጠ የዚያን ቀን ስለሆነ ዝናብ የሚያዘንምልን። ዋናዎቹ ምግቦቻችን ግን እግዚአብሔር በዕለተ ሰሉስ አዝርዕትን፣ አትክልትን፣ እጽዋትን ፈጠረልን። ለምን? ብሉ ጠጡ ብሎ። ምንድን ያለው እግዚአብሔር አዳምን? ብዙ ተባዙ ምድርንም ሙሏት ግዟት ካለው ጋር አያይዞ ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ። እንዲያውም እንስሳት መጡ፣ አዳም ለሁሉም ስም አወጣላቸው። ኋላ አርደህ ብላን አልበህ ጠጣን አሉት። አዳም ስጋ በል አልነበረም እና ምን አላቸው? እግዚአብሔር ሁሉን ሰጥቶኛል፣ ያርባችሁ ያስፋችሁ ብሎ መርቆ ሰደዳቸው። ታሪኩ ሌላም አለው። ስለዚህ ምግብ ከእግዚአብሔር ዘንድ የተሰጠን፣ ስለ ምግበ ስጋ ስለሆነ የምናወራው፣ ከእግዚአብሔር ዘንድ የተሰጠን አካላችን የሚኖርበት አንድ መንገድ ነው። በልተን ጠጥተን እግዚአብሔር እንድናመሰግን በልተን ልክ ቅዱስ ዳዊት ምስጢር አለው በጥሬ ዘሩ ግን ብልዑ ወስግዱ ኩልክሙ ጥሉላነ ምድር ብሎ እንዳለው ለነቢያት ለካህናት እንደተተረጎመው ለእኛም ደግሞ መምህራችን የኔታ ኃይለ ሥላሴ እንዲህ ይሉኝ ነበረ፣ ልጄ በደንብ ብላ ይሉኛል። እሳቸው ጸዋሚ ተሐራሚ ናቸው። የንታ እሶ እኮ አይበሉም አይጠጡም፣ ለምን እኔን እንደዚህ ይመክሩኛል ብዬ ስላቸው ልጄ እኔ አብቅቻለሁ፣ እኔ ወደ መጨረሻው ነኝ፣ አንተ ግን ገና ወጣት ነህ። ለምን ስላቸው መልካም ክርስቲያን ጥሩ የሚጾም ብቻ ሳይሆን በደንብ የሚበላ ነው። በደንብ ማለት በልኩ፣ በጣም ሳያበዛ በጣም ሳያሳንስ። ለምን ስላቸው ልጄ ለመስገድም ለመስራትም አቅም ያስፈልግሃል። ገዳማ ስትሄዱ መጀመሪያ ጊዜ ገዳም ሲሄድ አንድ ነገር ገርሞኝ ነበረ። አርዲት ጠበቅ አድርገው ሲበላው ይቼ አንድ መቁንን ጥርግ አድርጎ እንዲህ ይሄን በልቶ ምን ምናኔ ያለ ብዬ ኋላ ግን በጣም ተሳስቻለሁኝ። ለምን ቢባል ቀኑን ሙሉ የዛን 10 እጥፍ ኃይል ያወጣሉ። ሲወጡ ሲወርዱ ነው የሚውሉ። አያችሁ። እና ያን ምክር ባለመስማት ብላ እና ይገርመኛል፣ ብላ የሚል ምክር እንኳ ባለመስማት ስህተት ፈጥረናል። ስለዚህ ክርስቲያን ወንድሞቻችን በእርግጥ ለዚህ ዘመን ትውልድ ብላ ብሎ ምክር የለም። በእውነቱ ያው specialize ስላደረገ ነው የለም። ግን አንዳንዶቻችሁ ካላችሁ በምግብ እውነቴን ነው የገጠመኝን ነገር ስለማውቅ ነው፣ በዙሪያ ያሉትን ስለማይ ነው።
ከምግብ በመከልከል ምክንያት ደክመው ዛሬ ለጸሎትም ለስግደትም መቆም ያቃታቸው ወንድሞች ስላሉ እና ወደኋላ ተመልሰው ይጸጽታቸዋል፣ ወይኔ ይላሉ። ለምን ቢባል እንዴ ከሰይጣን ጋር ካልሰገዱ ምን ትግል አለ? እንዴት ብሎ ማሸነፍ ይችላል? ያለ ስግደት እንዴት ብሎ ይቻላል? ተኝቶ የሚጸልይ ጓደኛ አለኝ መቆም እያቃተው። በእርግጥ እውነት ለመናገር በክርስትና ውስጥ በነበረው ትግል ነው የደከመ፣ ግን ቆሞ ባለመጸለዩ ያዝናል፣ ወይኔ ይላል አንዳንዴ። እና ደግሞ ኋላ ምን ይላል? አሁን እኮ አይገርምም ሰው ስለ ስንት ኃጢአቱ መጸጸት እያለበት እኔ ወይኔ በልቼ በሆነ እያልኩኝ ሲጸጽተኝ ደግሞ ሌላ ጸጸት ይሆንብኛል አለ። ያን ማለት ይላል። ምን ልላችሁ ፈልጌ ነው፣ በስልኩ መብላት መናኝ የሆነ እንደሆነ የመናኝ ያበላል ልክ አለው አይደል? ህጋዊ የሆነ እንደሆነ ልክ አለው። በጣምም ሳይበዛ በጣምም ሳያንስ መሆን አለበት። እሱም ማወቅ አለብን። ከምግብ ከማዕድ ስርዓት ላይ አንድ እሱ ነው መታወቅ ያለበት ነገር። ሁለተኛው ነገር ምግብ የሚበላበትና የማይበላበት ሰዓት አለ። ጾም የምንለው እሱ አይደለም። ምግብ በማይበላበት ሰዓት በአጽዋማት ብንበላው ኃጢአት ነው። በሚበላበት ጊዜ ብንበላው ችግር የለውም። በማይበላበት ጊዜ አንድ። ሁለተኛ ከምግብ አይነቶችም ሁለት አይነት አከላከል አለ። አንደኛው አከላከል በጾምም ሆኖ የሚበላና የማይበላ አይደል? ጥሉላት የሆነ እንደሆነ በጾም አይበላም። እንደገና ጥሉላት ባይሆንም በጾም ባንበላው፣ ለምሳሌ አሁን አኩሪ አተር የሚባል አለ። አኩሪ አተር ያው ስጋ አይደለ እ የአተር ስጋ እኮ ነው። ይሄን አታውቁም? አኩሪ አተር አታውቁም? እንዴት ዋላችሁ? ኧረ እንዴት ዋላችሁ? አሁን ይሄን ብዬ ስናገር ደግሞ ሰዳቢ እንዳይመጣ ትንሽ ማብራሪያ ልስጥ። ይሄው ደግሞ ብሎ እኔ አኩሪ አተር አትብሉ አላልኩም። አትብሉ የሚል መጽሐፍም አላገኘሁም። ነገር ግን አስበው፣ ስጋ የተከለከለበት ምክንያት ሁለት ነው አይደል? አንደኛ የዕፀ በለስ ምሳሌ ነው። አትብላ የተባለችው የዕፀ በለስ በገነት ውስጥ አይታችሁ ከሆነ ብላ የተባለው አለ፣ አትብላ የተባለው አለ። ብላ የተባለ ዕፀ ገነት ናቸው። አትብላ ያለው ዕፀ በለስ ነው። የመታዘዝ ምሳሌ ነው። ዕፀ በለስም ቢበላ እግዚአብሔር ምን ይቀርበታል? ምን ይጎልበታል? ግን በእግዚአብሔርና በአዳም መካከል አንድ ድንበር ነው፣ የፈጣሪና የፍጡር። ሁለተኛ የመታዘዝን መግለጫ መንገድ ነው። ስለዚህ ስጋ አትብላ ስትባል አንዲት ፍሬም ብትሆን፣ አሁን አንዲት ፍሬ በልቼ ምን ልጠቅመኝ ነው ምናምን ይላል አይደል? ንስሐ ያስፈልገዋል። አንዲትም ፍሬ ብትሆን፣ አንዲት ፍሬ የተመተረች ስጋም ቢሆን መብላት። ለምን አዳም አንዲት ነው ቆርጦ የበላ፣ 40 አይደለም። ያች ሆዱን ሞልተዋለች? አረ ንገሩኝ። ስጋውን ጠቅማለች? አልጠቀመችውም። ገብቷችኋል? በዚህ አንጻር አባቶቻችን እኔንታ ሲያሳድገው ምን ይላሉ? ልጄ ከቻልክ በተለይ አብይ ጾሙን በመሰሉ ዕለታት፣ በተለይ ደግሞ በሰሙነ ሕማማት ከስጋ ጋር ትክክል አቅም ያላቸውን ነገሮች፣ ለምሳሌ እንደ ለውዝ፣ ኦቾሎኒ ነው የምትሉት፣ ለውዝ በጣም ኃይለኛ ነው። አንድ ጥናት እየተመለከትኩኝ አንድ ስኒ ዱቄቱ ማለት ነው ስትበጠብጡት ብዙ ሊሆን ይችላል። አንድ ስኒ የ36 እንቁላል ፕሮቲን በውስጡ አለ የሚል ጥናት አይቼ አውቃለሁ እኔ። 36 እንቁላል እንግዲህ አንድ ስኒ ለውዝ ዱቄቱ በጥብጣችሁ ስንት ስኒ እንደሚወጣው አላውቅም። አኩሪ አተር የመሳሰሉት ከዚህ የተሰሩ ሆን ብለው አካል ለመግባት አልተከለከለ ይሆናል። በመጽሐፍ ጥራጥሬ ስለሆነ ነገሩ አልተከለከለ ይሆናል። ግን ጥሉላትን የመተካት አቅም ካለው ልጄ ሆይ እግዚአብሔርን ማጭበርበር ይሆንብሃል፣ ተው። እንዲያውም የእንታ ትሕትና በቀኝ አቆማቸው የፍትሐ ነገሥት መምህር ናቸው። ፍትሐ ነገሥት የቅዳሴ የብሉይ መምህር ናቸውና እንዲያውም አሉኝ እኛን ያሳደጉን አሉ ምስር አይበሉም ነበረ። አሁን ልብ በሉ፣ ምስር አትብሉ እያልኩ አይደለም፣ አኩሪ አተር አትብሉ አላልኩም፣ ለውዝ አትብሉ አይደለም። ክርስቲያን ከሆነን ግን እስኪ እናስበው። ያንን በልተህ እንዴት ብለህ ነው ጾምኩ የምትለኝ? ግን በመጽሐፍ ይሄን አታድርግ ይሄን አትብላ ብሎ የሚከለክል ነገር ግን አላየሁም። ስለዚህ ከምግብ ጋር በተያያዘ ይህችንም ብናውቅ ጥሩ ነው። ከዚህ በኋላ ማጠቃለያችን ላይ እንምጣ። ነገረ ቅዱሳን ሰዓት ሄደብን በጣም። ማጠቃለያውን ባጭር እናድርግ። እሱም ምንድነው? ማዕድ አንድ ክርስቲያን ሲመገብ እንዴት ነው? በመጀመሪያ ደረጃ መጽሐፍ ምን ይላል? ሊሰራ የማይወድ ብላ በአፈ ገጽከ፣ በወዝህ ምን በል። ስለዚህ ያልሰራውን አትብላ። ያልሰራው ከሆነ ለምን፣ አመስግን። እግዚአብሔርን ብቻ አይደለም የሰጠን ሰው ማመስገን አለብን። እግዚአብሔርን ብቻ አይደለም። ገብቶሃል? የሰራህበት ከሆነ ማንም የሚመሰገን? እግዚአብሔር። ነገር ግን ያንተ ካልሆነ ግን ከእግዚአብሔር በታች እነዛንም ሰዎች አመስግን ስል ምስጋና ስጣቸው አይደለም፣ መርቅ ቢያንስ።
እግዚአብሔር ይስጥልኝ የኔ ቢጤ እንደሚያደርገው አለ አይደለም? መርቅ። የትኛውም ቦታ ከጓደኛም ቤት ብላ፣ ከዘመድም ቤት ብላ፣ ከየትም ቦታ ብላ በወዝ ይሄ አባቶቼ ያስተማሩኝን ነው። ያልሰራኸውን ነገር እስከበላ በኋላ እግዚአብሔርን ማመስገን ብቻ አይደለም፣ ቀጥሎ እነሱንም መርቅ፣ መርቃቸው። ለምን ድካማቸውን የበላ። አዎ ደግነት ቸርነት አድርገውላል። እንዴ እኔ እኮ አራበኝ ምናምን ልትል ማለት ጋብዘውኝ እኮ ነው በእነሱ ፍላጎት አትበል። ከበላ መርቅ ግድ ነው። አሁን ቀስ ብዬ ወደ ዋናው ልምጣ። አንዱ ስለ አንዱ እየተሳበብኝ ነው። ዋናው ማዕድ ስንበላ በሚበላበት ሰዓት እንዴት ነው ካልከኝ፣ ማዕድ ምንጊዜም አቀራረብ ስርዓት አለው፣ መግቢያ ጸሎት አለው፣ ያበላል ስርዓት አለው፣ መውጫ ጸሎት አለው፣ ያነሳስ ስርዓት አለው። እነዚህ ነገሮች ማወቅ አለብን። የአቀራረብ ስርዓት፣ ጸሎት፣ መግቢያ ጸሎት፣ አበላል ስርዓት፣ የመጨረሻ ጸሎት፣ የመውጫ ጸሎት፣ እንደዚሁም ያነሳስ ስርዓት አለው። ይሄ እንግዲህ ኦርቶዶክሳዊ አባቶቻችን ወደ ባህል የቀላቀሉት አንዱ ነገር እሱ ነው። ማዕድ ሲቀርብ እናቶቻችሁን ተመልከቱ። እንኳን ማዕድ ማቅረብ ገና ሲቦካ ጀምሮ ስርዓት አለው አይደለም? እናቶቻችን ሊጥ ላይ የሚደረጉ ነገሮችን ታውቃላችሁ አይደለም? እሱን ተማሩ እህቶቻችን፣ አድርጉት። እናቶቻችን የሚያደርጉትን ነገር አድርጉ። አሁን በተፈጥሮ ሲሰሩት መሶብን ራሱ ተመልከቱት። ምስጢር እኮ ነው። መሶብ ምንድን ነው? ክብ ነው አይደለም? ነው አራት ማዕዘን መሶብ አለ። ክብ ነው አይደለም? እሱ እኮ ምስጢር አለው። ክዳኑ ምስጢር አለው። መሶቡ በውስጡ ያለው እንጀራ መጽሐፍ ይላል እኮ መሶበ ወርቅ እንተ ኤልያስ፣ እመቤታችን የኤልያስ መሶበ ወርቅ ይላታል አይደለም? እንዲያው ወደ ቤት ወስደን ምሳሌውን በጣም አስረዘምከው፣ እሱማ በቤተ ክርስቲያን ላለው አደለ እንዳትሉኝ እስከዚያም ሊሄድ ይችላል ብዬ ነው። ትርጉም አለው። ከዛ ሲያቦኩ መባረክ እንደማይችሉ ስለሚያውቁ እናቶቻችን ምንድነው የሚያደርጉት? ምልክት መስቀል መጨረሻ ላይ ያደርጉበታል። ዱቄቱም ላይ እንደዛ ይደረጋል። የተመሳቀለ መስቀል ደግሞ ከዛ ከሊጡ ዕቃ በላዩ ላይ ይቀመጥበታል። እኔ እኮ ጥንት እኮ በጎነ እግዚአብሔር በቸርነቱ እያሳደገን እኮ እንደዚህ ነው። ዛሬ ቁጭ ብለህ በየሆቴሉ እንደምን እንደተሰራ የማታውቀውን ነገር ደግሞ አሁን ደግሞ ይሄን ሲለኝ ሆቴል የሚበላ በጣም ብዙ የመድረክ ሰው ስላለ ደግሞ ይሄም ስድብ ያመጣብኛል። እውነቴን ነው። እንዴት ላድርግ ብላችሁ ነው። ችግር እኮ ነው። ሆቴል በልተን ሁላችንም እናውቃለን መቼም ባይበዛም አንዴም ሁለቴም። ግን ምላችሁ ፈልጌ ነው፣ የበለጠው አማራጭ ካልጠፋ መጀመሪያ ከቤት የተሰራውን ብላ፣ ከቤት ደግሞ እንደዚህ ይሰራ ነው። አቀራረቡ እንዴት ነው ከተባለ ሲቀርብ አለ አይደለም፣ መሶብ ሲቀርብ አሁን የእንጀራ ማስቀመጫው መሶብ ለብቻው ነው፣ ማቅረቢያው ደግሞ ለብቻው ነው። ማቅረቢያው እግር አለው አይደለም። ሲቀርብ መጀመሪያውኑ አቀማመጥ አለው። መጀመሪያ እንደምታውቁት በቤተክርስቲያን በባህላችን ማዕድ ቤት ይባላል አይደል? አለን የለንም? አለን ማዕድ ቤት። ዛሬ አብዛኛው ሰው የሚያስጨንቀው ሳሎን ነው አይደለም? ድሮ አባቶቻችን ሳሎን የሚባል እኛ አናውቅም። በመጀመሪያ ደረጃ ሳሎን ምን ማለት ነው ግን? ይሄ ጠጉርህ የምትሞሸርበትም ሳሎን ነው የሚባል፣ እቤትህም ወንበር የምታስቀምጥበት ሳሎን ነው የሚባል። እንዲያው ሳሎንን በአማርኛ የሚነግረኝ ሰው ማን ነው? ምንድን ነው ስሙ? እልፍኝ በል እስቲ። ኧረ በሉት በደንብ። እልፍኝ የሀብታም ነው። ከሌለ እልፍኝና ሰገነት የሀብታም ነው። ድሃ እልፍኝና ሰገነት የለውም። ካለው ጥሩ ነው፣ ከሌለ ግን የለም። ቤት ላይ የሚያስፈልጉ ግድ ምንድን ናቸው? ማዕድ ቤትና ምኝታ ቤት ናቸው። ሶስተኛውና ዋናው ግን ጸሎት ቤት ነው። እወቀው። እልፍኝ ሳሎን ከምትለኝ ጸሎት ቤት ይኑርህ፣ ማዕድ ቤት ይኑርህ። እንደ የሰው ልጅ እኮ የግድ ለኑሮ የሚያስፈልጉት ጸሎት፣ ምግብና ምኝታ ናቸው አይደለም? ስራ ነው፣ ከውጭ ነው የሚሰራው። ማዕድ ቤት እኮ ተግባር ቤት ነው። በገዳም ምንድን ነው የሚባለው? ተግባር ቤት። በዓለም ምን ይባላል? ማዕድ ቤት ያስፈልጋል። ከዚያ አቀራረብ ያልነው ማዕድ አቀራረብ በመጀመሪያ እንዴት ነው የምንቀመጠው? ማዕድ የሚበላበት ቦታ ላይ ምንጊዜም ቢሆን ማዕድ ሲበላ አቀማመጡ ምን መሆን አለበት? እንደ መሶቡ ክብ መሆን አለበት። ይህንንም ጌታን ያስተማረ ደቀ መዛሙርት ጌታ ከደቀ መዛሙርቱ ጋር ቤተ ምርፋቅ ይባላል። ጌታ የሚበላባቸው አሁን በእኛ ማራ ቤት እንደሚባለው ረፈቀ ምስለ አርዳኢሁ ካለው ነው ቤተ ምርፋቅ የሚባለው። ሲቀመጡ እንዲህ ነበረ የሚቀመጡት። ታዲያ ሲበሉ ሁልጊዜ ምን ይላሉ አባቶቻችን?
ሐዋርያቱ ስድስቱ ይበላሉ፣ ስድስቱ ያስተናግዳሉ። ኋላ ስድስቱ ሲጨርሱ ስድስቱ። ለዚያ ነው በባህላችን አንድ ማዕድ ስንት ሰው ነው ያለበት? ስድስት ሰው። ይሄ እኮ አሁን አስቡት፣ ወንጌል በቃላቸው አይተረጉሙም፣ በሕይወታቸው ግን ገጠር ላይ ያሉ ሰዎች በቃ ስድስት ነው። ይሄውም በስድስቱ ትእዛዛት ምሳሌ እንደገና ጌታ ደግሞ ስድስቱ ተቀምጠው እንዲበሉ ስላደረገ ስድስቱ ትእዛዛት አይታችኋቸው እንደሆነ ደግሞ በብዛት ነክነካቸው ወደ ምግብ ነው። ተርቤ፣ ተጠምቼ፣ ታርዤ ያለ ተርቤና ተጠምቼ የማዕድ ወገኖች ናቸው። ታምሜ ያለው እንኳን ለታመመ ሰው ይርበዋል ተብሎ ምግብ ይወሰዳል። ታስሬ ያለው እንኳን ምግብ አለው። ስለዚህ አራቱ አረ እንግዳ ሆኜም ምግብ አለው። ምን ቀረ ሌላ? ታርዤ የምትለው ናት ወደ ልብስ የምትሄድ አያችሁ። ስለዚህ በዚህ ምሳሌ ስድስቱ ነው። ግን ስድስት ካልሞላ ምግብ አይቀርብም? ይቀርባል። አምስትም ቢሆን ሶስትም ቢሆን ሁለትም ቢሆን አንድም ቢሆን ይቀርባል። ማዕድ ስታቀርቡ ብዙ ጊዜ ማዕድ ሲቀርብ ማዕዱ የሚቀርብበት ትሪም በለው ወይ መሶብም በለው የሆነ ቦታ ላይ ክፍት ሆኖ መታየት የለበትም። በጣም ነውር ነው። ሙሉ የሚቀርበው ነገር አንድ እንጀራ ሊሆን ይችላል፣ ሁለት፣ ሶስት፣ አራት እስከዛም በላይ ሊሆን ይችላል። አሁን ለምሳሌ ወገራ የመጣ ሰው አለ? ወገራን የሚያውቅ ወይ እዛ የተማረ እኔ አውቃለሁ። ወገራ ለምሳሌ ምን ሆናችሁ ነው? ችግር አለው እንዴ ወገራ ነው? ወገራም ዘር ሆነ። ወገራ ላይ እንግዳ በጣም የወገራ ሰው ይታወቃል በእንግዳ ተቀባይነቱና ድርቅ ሆኖ ብዙ ተጎዱ እና ገበሬና ሚስቱ በአጋጣሚ የቀረቻቸው ሁለት እንጀራ ናት። ሌላ ምንም ነገር የላቸውም። ያቺ ሁለት እንጀራ አስልተዋታል። አንዷን ባልና ሚስት ሊበሉ፣ አንዷን ልጆች ሊበሏት። የገጠር ሰው ደግሞ እንደምታውቁት ሲሰራም እንዲያ ነው፣ ሲበላም እንዲያ ነው። ሁለት እንጀራ ቁም ነገር አይደለም፣ ካለም አይቆጠርም። እውነቴን ነው። ለምን በስራው ልክ ነው። በደንብ ይሰራል፣ በደንብ ይበላል። እንግዳ መጣ ከመሸ፣ ጨነቃቸው። እንግዳው ጦሙን ቢያድር እግዚአብሔር ሊፈርድ ነው። ቅርብ ጊዜ የሆነ እኮ ነው። እንደገና ደግሞ ራሳቸው ጦም ለማደር ወስነዋል ልጆቻቸው። ልጅን ጦም ማሳደር ደግሞ ከባድ ነው። አሰቡ አሰቡና አንድ መፍትሄ መጣላቸው። ለእንግዳው ሁለቱን ማቅረብለት። ለምን በገጠር አንድ እንጀራ ማቅረብ በጣም ጸያፍ ነው። የለም ሁለቱን አቀረቡ። ከዛ በግራና በቀኙ ነው ብላ ብላ ነፍሱን አወጡት፣ አጣደፉት። ግን ጎርሷል የተወሰነ አንዷን እንጀራ አካባቢ ሄዶባታል። ከዛ በጣም ማጣደፉ ሲበዛበት እጁን ሰበሰበ። አይ በበላህ ብለው አነሱት። ገጠር ሲሄዱ ይሄ ይተረካል። አይ በበላህ ላይ ወገራ ሰው ይባላል። ለምን ልጆቹ ጦም እንዳያድሩ፣ እሱ ደግሞ ያው ይበቃሃል ነው። አንድ ይበቃሃል በምን ይበሉት? ስለዚህ በፈሊጥ አይ በበላህ ብሎ አጣድፈው አንስተው አንዷን ለልጆቻቸው አብልተው አደሩ ይባላል። ፈሊጥ ነው። ምን ያደርጉ? ይሄ እኮ ማስተዳደር ነው። አባ ሙሴ ጸሊም እንግዳ መጣበት። እንጀራ የለው ውሃ የለው። ከዛ ፍጹም አይደለ ወጥቶ ጌታዬ እነዚህ ቅዱሳን ባሮችን ወደ እኔ ምንም የሌለኝ መሆኔን እያወቅህ ላካቸው እና ስጠኝ፣ ማበላቸውን ስጠኝ፣ ማጠጣቸውን ስጠኝ አለ። ዝናም ዘነበ። ዝናም አይዘንብም በቦታው እኮ ጨርሶ ጭው ያለ በረሃ ነው። ዘነመለት። ኋላ አበላቸው፣ አጠጣቸው። ኋላ ገርሟቸው ቅድም ስትወጣ ስትገባ የነበረ ምንድን ነው? በግልጽ ነገራቸው። ባሮችን ወደ እኔ ላካቸው፣ ጦማቸውን ላሳድራቸው ነው። እንግዲህ እምነት ያለው ፍጹምነት ያለው እንዲህ ያደርጋል። ፈሊጠኛ ደግሞ እንደነዚያ ወገራ ሰዎች ያደርጋል። አይነት አይነት አለው። ዞሮ ዞሮ ግን ለእንግዳ እና ሲቀርብ እንደዚያ ነው። ከዚያ ውጭ ሌላ እንድታውቁት የሚያስፈልገው ነገር እንጀራ ሲቀርብ ወጥ ተደርጎበት አይቀርብም። የሚቀርበው ምንድን ነው? ደረቁ ነው የሚቀርበው። ሲቀርብ ተከድኖ ነው ተከፍቶ ነው? ተከድኖ ነው የሚቀርበው። ከዛ ቀርቦ ነው የሚከፈት። ከዛ በኋላ ወጥ የሚደረገው መቼ ነው? ጸሎት ከተደረገ በኋላ ነው። እንዲህ እንዲህ አለ። መቼም ሁሉን አንዘልቀውም። ይሄ ምን ይባላል? አቀራረብ ነው ባጭር። ከዚያ ቀጥሎ የመጀመሪያ ጸሎት ምንድን ነው? ማዕድ ሲጀመር ሰው የፈለገውን መጸለይ ይችላል። ግን ሁለት አይነት ጸሎቶች አሉ። አንደኛው አትብ ገጽየ ናኩተከ ብሎ አቡነ ዘበሰማያት አአትብ ገጽየ ወኩለንታየ በትእምርተ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሶስት ጊዜ በቅድስት ሥላሴ እንዘ አምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስሜ ማርያም ጽዮን ለዓለመ ዓለም። ይህንን ብሎ ናኩተከ ሶበ ትጼልዩ ከመዝ በሉ፣ አንትሙሰ ሶበ ትጼልዩ ከመዝ በሉ ካለው በኋላ ካህን ካለ ማዕዱን ይባርክልን፣ የአብርሃምን ማዕድ የባረኩ ሥላሴ እኛን የሚባርኩልን ብሎ ይመርቃል። ገና መርቆ ይጀምራል። ከሌለሳ ሶበ ትጼልዩ ብሎ ዝም ብሎ በዛው አቡነ ማለት። አንደኛው ስርዓት ይሄ ነው። ልብ ብለህ ያዝ። ሁለተኛው በገዳም ነው የሚደረግ፣ ግን በከተማ እንዳይደረግ አልተከለከለም። ግን በከተማ አይታወቅም። ጸሎተ ማዕድ የሚባል አለ። ሰአልናከ የሚባል አንዳንዶቻችሁ ዳዊታችሁ ላይ አለ፣ አይታችሁት ከሆነ ግዕዝ ዳዊት ላይ አለ። አንድ ቀን በነገራችሁ ላይ በጣም ወርቅ የሆነ ጸሎት ነው። ሁሉም ወርቅ ነው፣ ግን ይሄኛው ነገረ ቅዱሳን ውስጡ አለው። የሚገርማችሁ መምህሮቻችን ካስተማሩን በቃል ነው። እውነት ለመናገር ሰአልናከ በቃል ነው መጠናት ያለበት። ሰአልናከ መሐሪ፣ ሰአልናከ ፈጣሪ፣ ሰአልናከ ከሃሊ፣ ሰአልናከ ገባሪ። ፈጣሪ፣ ሰሪ፣ መሐሪ፣ ይቅር ባይ የሆንክ አንተ እንለምንሃለን። ልመና ወደ አንተ አቅርበናል። ዘይትፈልጥ ወኢትሌሊ ወኢትከልእ፣ ልመናን የማትከለክል፣ ኃጥአን ናችሁ ብለህ ከጻድቃን የማትለየን፣ ለዘሰአሉከ በተአምኖ፣ በእምነት ለሚጸልዩ የማንከ ነቅዐ ሕይወት ይለዋል። ቀኝህ የሕይወት ምንጭ ነው አለ። ቀኝህ አለ ስልጣንህ፣ አንድም ልጅህ ኢየሱስ ክርስቶስ የማንከ ነቅዐ ሕይወት የሕይወት ምንጭ ነው። ፈልፈለ ፍስሐ ወሐሴት፣ ፈልፈለ ርኅራኄ ወትዕግስት፣ ፈልፈለ ጾም ወጸሎት፣ ፈልፈለ ንስሐ ወስርየት እያለ ይቀጥላል። ይሄ የመጀመሪያው አንቀጽ ይባላል። የማንከ እያለ 10 ቤት ያመጣል። እሱን ከጨረሰ በኋላ ባርከነ ክርስቶስ አምላክነ በበረከተ ሰማያውያን ወምድራውያን፣ አምላካችን ክርስቶስ በሰማያውያንና በምድራውያን በረከት ባርከን ይልና በበረከተ መላእክት ትጉሃን፣ በበረከተ አርባዕቱ እንስሳ ጸዋርያነ መንበር ዘብርሃን፣ በበረከተ 24 ካህናተ ሰማይ ህሩያን፣ በበረከተ ሚካኤል ወገብርኤል፣ በበረከተ ሱራፌል ወኪሩቤል፣ በበረከተ ሩፋኤል ወኡራኤል እያለ መላእክትን፣ ቀጥሎ በበረከተ 15 ነቢያትን፣ ሐዋርያትን፣ 500 ቢጽን፣ ቅዱሳት አንስትን፣ ሰማዕታትን፣ ጻድቃንን፣ ሊቃውንትን፣ 300ን፣ ሕፃናትን፣ ካህናትን፣ ዲያቆናትን እነዚህን ሁሉ ያነሳና መጨረሻ ላይ ባርከነ ክርስቶስ አምላክነ በበረከታ ለእግዝእትነ ማርያም ቅድስት ድንግል በክልኤ ወላዲተ አምላክ ሶስት ጊዜ ይባላል። ማንሻውም ሶስት ጊዜ ነው። ከዚያ ይሄ ሁለተኛው አንቀጽ ይባላል። የመጀመሪያው የማንከ፣ ሁለተኛው ባርከነ ክርስቶስ አምላክነ የቅዱሳንን ዝርዝር እያወሳ እባክህ ባርከን በዚህ። የመጨረሻው ሶስተኛው ክፍል ኦ እግዚኦ ረስዮ ለዝንቱ ህብስት ወለዝንቱ ጽዋዕ የሚለው እሱ ነው ጸሎተ ማዕድ ማለት። አቤቱ ይህንን ህብስት እንጀራ፣ ይህንን ጽዋ ፍትወተ ዝሙት ዘኢያመጽእ ወንዋመ ዘኢያበዝኅ ወጸሎተ ዘኢያጸርዕ፣ ከጸሎት የማያናጥበን፣ እንቅልፍ የማያመጣብን፣ የስጋን ፍትወት የማያነሳሳ አድርግ። ለምን? በልቶ ጠጥቶ ለኃጢአት መዳረግ አለና። ቂመ ወበቀለ ዘያርሕቅ ሀኬተ ወጽልአ ዘኢያመጽእ፣ ዘኢያመጽእ ንዴተ ወዘያረስዕ ሁከተ ዘያሴስል መዓተ ወዘይጼጉ ትዕግስተ እያለ ለአፍ ዘኢይመርር ይለዋል ደግሞ አይደል? ለአፍ የማይመር፣ ወለጉሬ ዘኢየሐንቅ፣ ጉሮሮያችን እንዳያንቀን ስንበላ፣ ወለከርስ ዘኢያደዊ አለ፣ ስናላምጠው እንዳይመረን፣ ስንውጠው እንዳያንቀን፣ ሆዳችን እንዳያሳምመን አድርግልን። እንዲያውም መጨረሻ ላይ ምንድን ነው የሚለው? ፈልፈለ ጥበብ ወአእምሮ፣ ፈልፈለ ስብሐት ወዘምሮ፣ ፈልፈለ ሰላም ወተፋቅሮ አድርግልን። መጨረሻው ላይ አሁን ምንጸልያት ሁልጊዜ ዝክረ ቅዱሳን ምንድን ነው? ባርክ ለነ፣ ቀድስ ለነ፣ አንጽሕ ለነ፣ ሰአልናከ እኮ ነው። ከሱ ነው የወሰድኩት፣ ከሱ ነው ተቆንጥራ። ባርክ ለነ፣ ቀድስ ለነ፣ አንጽሕ ለነ፣ ባርክልን፣ ቀድስልን፣ አንጻልን፣ አምዕዝ ለነ የተወደደ አድርግልን፣ አስምር ለነ፣ አምዕዝ ባለው መዓዛውን አስምር ላለ በእኛም ባንተም ዘንድ አድርግልን አለና ዘንተ ህብስተ ወዘንተ ጽዋዐ አለና እስመ ኩሉ ዘጸውዐ ስመ እግዚአብሔር ይድኅን፣ የእግዚአብሔርን ስም የጠራ ሁሉ ይድናል ብሎ ጸሎተ ሃይማኖትና አቡነ ዘበሰማያት ድገም ይላል። አየህ፣ በስመ አብ ነአኩተከ ብለህ አቡነ ትልና ከቻልክ ዘወትር ጸሎትን ትዘልቅና ሰአልናከ እንዲህ ያላለ ሁልጊዜ መምህሮቻችን ያደርሱት ነበር። እችን ጠዋት ተነስተው ይደግማሉ። ለሙሉ ቀን ማዕድ ነው። በቃ በጠዋት እንደ ጸሎት ከዳዊት ጋር አብሮ ይደግሟታል። ስለዚህ መግቢያው ጸሎት ይባላል። ከዚህ በኋላ የሚመጣው አውሎጊያ ነው። አውሎጊያ ማለት ፍተ በረከት ይሉታል። የበረከት ቁራሽ። እሱስ እንዴት ነው? ፍትሐ ነገሥት መጽሐፍ ይላል አይደለም? ካልተሳሳትኩ አንቀጽ 6 ላይ ቡራኬ መስጠት የሚችል ማን ነው? ክህነት ያለው።
ጳጳስ ካለ ጳጳስ፣ ከሌለ ኤጲስቆጶስ፣ ከሌለ ቆሞስ በገዳም። በከተማ ቆሞስ የለም፣ ደጋግሜ ተናግሬያለሁ። የከተማው ቁምስና አናውቀውም፣ ከየት እንደመጣ አናውቅም። ቆሞስ ማለት የገዳሙ አስተዳዳሪ ነው። ከዚያ ቄስ ካህን፣ ቄስ ከሌለ ዲያቆን አውሎጊያ ይሰጣል። ባርኮ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ባርኮ ይሰጣል። ምዕመናንሳ ወደ ራሳቸው ያማትባሉ። ወደ ማዕድ መባረክ የለም፣ ወደ ራስ ማማተብ ነው። መባረክ ስልጣን ይሻል። ገብቷቸዋል። ወደ ራስ አማተብክ በቃ። ከዚያ አውሎጊያ ይሰጣል። ፍተ በረከት፣ የበረከት ቁራሽ ካህንም ዲያቆንም ቢሆን ክህነት ያለው ሰው ይሰጣል። ታዲያ ክህነት የሌለው ቢሆንሳ ምን ይደረግ ቢሉ በእድሜ የሚበልጠው ቀድሞ ይቁረስና ለራሱ ይመገብ። ከዚያ ሌሎቹም በየራሳቸው ማዕዳቸውን ይጀምሩ። ትዳርሳ ቢሆን ባል ለሚስቱ ቢሰጥ አያስነውርም። መጽሐፍ ላይ ግን ትእዛዝ የለውም። መጽሐፉ ላይ አላለም። የንታን መምህሮቻችን ስንጠይቃቸው ባል ለሚስቱ ቆርሶ ቢሰጣት፣ አባት ለልጆቹ ቆርሶ ቢሰጥ ነውር የለውም። አባት ለልጅ ሚስት ለባል ቢሰጥ ነውር የለውም ብለውኛል። መጽሐፍ ግን ዲያቆን ላይ ነው የሚያቆመው። ሌላውሳ ቆርሶ ይብላ። ሴቶችም ብትሆኑ ከፍ ያለችው ቀድማ ቀድማ የራሷን አንስታ ትብላ። እንዲያው ባልስ ሆኖ እንዲያው መስጠት ቢከብደው ስላቸው ቆርሶ በፊት በፊታቸው ያስቀምጥላቸው ለሚስትና ለልጆቹ፣ ለሌላ አይደለም። ስለዚህ ምን ይባላል? የቡራኬ የአውሎጊያ ስርዓት ይባላል። ከዚያ በኋላ መብላት ነው። ያቺ ታውቃላችሁ፣ ደረቋ ብዙ ጊዜ ወደ መሐራ ቤት ስንገባ ካህናት ትልቁን ደረቅ እንጀራ ቆርሰው ይሰጡናል። ያን ስንታገለው ሆድ ይሞላል ከወጡ ሳንደርስ። ተንኮል ነው እንጂ ነገሩ በጣም እየበላ የሚያስቸግረንን ሰው ደረቁን በዛ አድርገን እንሰጠውና እሱ ያን እስኪታገል እኛ ትንሽ እናጠቃለን። ኋላ ግን ያው እኩል ነው ደርሶ ሁለት ሶስት ጊዜ ሰነዘረ ያው ነው። አሁን እንደዚህ ያለ ተንኮልም መቼም የልጅነቱን እናደርግ ነበር። ያው ክህነት አለን ብለን መቼም አይጣል ነው። ታዲያ ከዚያ በኋላ ያቺ ደረቋ ናት የምትበላ፣ ወጥ አትነካም። ምስጢር አላት፣ ታሪክ አላት። ከወደ ኋላ ሄዳ ምክንያት አላት። እሷን ዝርዝር ውስጥ አልገባም። ከዚያ ግን ማዕድ ከተቀረበ በኋላ እንዴት ነው የሚበላ ትለኝ እንደሆነ አበው ምን ይላሉ? መጎራረስ በቤተ ክርስቲያናችን ስርዓት አለው ወይ ትለኝ እንደሆነ የኔ አይምሮ ሕጸጽ ይሆናል፣ አላገኘሁም። በነገራችን አንድ ነገር የለም አትበሉ ሳይሆን ምንድነው መልሱ? እኔ አላገኘሁትም አና አይደለም። ግን መምህሮቻችን ስንጠይቅ ምን አሉን? አይነቀፍም። አንዳንዶቹ ከፍ አድርገው ነገሩን ይወስዱታል። በቤተክርስቲያን ስርዓት ካህኑ ለኛ ስጋውን ደሙን ከማቀበሉ ጋር ግን እኔ ወደዚያ ልወስደው አልሻም። ግን ዝም ብሎ በቆሙ መምህሮቻችን ምን ብለውናል? አይነቀፍም። ለምን? የፍቅር ስራ ነው። ስለ ሁለት ምክንያት፣ አንደኛ አብሮ የተቀመጠው ሰው ድውይ ቢሆን በእጁ መቁረስ ባይችል ያስፈልጋል አይደል? ማጉረስ ያስፈልጋል። አንድ ሁለተኛ አንድ ሰው እርቦት ማዕድ ላይ ቀርቦ አይ ብሎ መጀመሪያ ነው፣ ኋላ ማጉረስ አጓጉል ነው። ያው እኛ ባህላችን ላይ ታች እኮ ነው። ኋላ እሱም ጥሩ ነው እኮ ነገሩ በደንብ አልበላም ብሎ ከማሰብ ከሆነ ግን መጀመሪያ ማጉረስ ካላስፈለገ መቼ ነው የመጀመሪያውን ጉርሻ የፍቅር ናት ይላል። ለምን ከኔ ይልቅ ለአንተ ይገባሃል ብሎ ወጥ አጥቅሶ መስጠት። ከዚያስ ሌላ ስርዓት አለ። ስትበላ መቼም ቢሆን ከፊት ውጭ በሌላ ቦታ መቁረስ አትችልም ብቻህን ካልሆንክ በቀር። ታዲያ ለዚህ ሲባል ምን ስርዓት አበው ሰርተዋል? እኩል ይቀርብና በአንዱ በኩል ሲሳሳ ራሱ በዛ ፊት ያለው ቆርሶ ወደ አንተ ያደርግልሃል እንጂ ራስህ እጅህን አትስደድ። ለምን ስፍራህ አይደለም። ሌላስ ስትጎርስ አለመጠን አታድርገው። የአፍህን መጠን እጅህ ሊለካው ይገባል። በጣም አትፍጠን፣ በጣም አትዘግይ። በጣም መዘግየት ቄንጥ ነው። በጣም መፍጠን ጅብነት ነው። ሁሉም በልክ ነው። አሁን ይህን ሁሉ ደግሞ ተዝናንት እንዳንበላበት ይህን ሁሉ ነው የሚል አንዳንዱ የራስ ጉዳይ። እኔ እውነቱን ነው የምነግርህ። አንዳንድ ሰው ሲበላ አንድ ሰዓት የሚወስድበት አለ። አንዳንድ ሰው ዞርላችሁ ዞር ስትል የለም። እውነቴን ነው። አሁን በተለይ ሽሮ የሆነ እንደሆነ አይታል። ዝም ብሎ አንድ እንጀራ ከሁለት ዝም ብሎ ቁመን እያየናቸው ከሁለት ሰንጥቀው አንዱን ጣል አንዱን ጣል አንድ ደቂቃም አልሆነ። እውነቴን ነው። ደግሞ ሌላ ስርዓት በደንብ አላምጣችሁ ዋጡ። ለጨጓራ መከራ አታብዙበት።
እውነቴን ነው። ጥርስ ረዳት ነው እኮ። ጥርስ አቅሙን ያክል አልሞ ይልክለታል። አንዳንድ ሰው ብሎ ስልክ ስልክት ያደርጋል። በእርግጥ እውነት ጨጓራ ውስጥ አሲድ አለ ይባላል። እውነትም አሲድ አለ። ራሱ ጨጓራው አሲድ የሆነ ሰው አለ መሰለኝ። ሙሉ ሙሉ በቃ ሁሉ ላክላክ የሚያደርግ እሱ ብቻ አይደለም። እኔ አንድ ቦታ ይሄ ስጋ ቤት፣ ይሄ ጥሬ ስጋ የሚበላበት ቦታ ያበላል ስራ፣ ጥሬ ስጋ ቤተክርስቲያናችን ክልክል ነው እንድታውቁት። ጥሬ ስጋ አይበላም፣ ነውር ነው፣ ነውር ነው። ታዲያ ቀርቦ ምንድን ነው ሲያዙ ሰማዋቸው። ቆይቷል፣ በጣም ልጅ እያለን ነው። ሰው ሸኝተን መንገድ የሚሄድ ሰው የወጪ ነው ምናምን የሚባል ነገር አለ። እንደዛ ብሎ ሰጥቶ ለመከፋፈል አልደርስ ስላለ ገብቶ ምንድን ነው ምን ሲሉ ሰማቸው። ትሪፓ ነው መሰለኝ ያሉት ነው አይደል? አዎ ታውቁት የለ። ኋላ ምንድን ነው ጉዱ ብዬ ሳየው ጨጓራ ነው። ጨጓራ መሆኑ አይደለም የገረመኝ፣ አከታተፉ ጭንቅላት ጭንቅላት ያክላል። ኋላ እኔ ያሰብኩኝ ካራ ሊያመጡ ነው ያን እንግዲህ እየቆራረጡ ሊበሉት ነው። የሆነ የመጨረሻው ስላቸው፣ አዎ የሆነ የመጨረሻው፣ ይቅርታ አድርጉልኝ እኔ አልበላም ይሄን ነገር። እንዴ እኔ ጥርሳቸው ሰይፍ አለው ውስጡ በቃ ላጥ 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 አድርገው ጉሮሮ፣ የሰው ጉሮሮ ምን ይሰፋል እናንተ። የእውነቴን ነው። ስርዓት አለው አበላልም እኮ ስርዓት። ሌላ ደግሞ እንዴ እያበሉ ወሬ እየበሉ ወሬ በጣም ጸያፍ ነው። መምህራችን ማራ ቤት ሲወራ አይተው አልቅሰው ወጥተው ድጋሚ ማራ ቤት ቤተ ምርፋቅ ገብተው አያውቁም። ተክለ ሥላሴ ቀሩ በቃ ሲሳቅ ሲወራ አይተው የለም። በገድለ አባ መቃርስም አለ በጽሙና ይመገብ ነበር ይላል። ምግብ ላይ ወሬ የለም። እንዲያውም የሁለተኛ ክፍል ተማሪ እያለሁ እትዬ አልማዝ የምትባል አስተማሪያችን ስትበሉ አታውሩ ያንቃችኋል፣ ትን ይላችኋል ትለን ነበር። ሁለተኛ ክፍል የነበርኩ የዛሬ 33 ዓመት ነው። ግን አልረሳም። ይኸው መልካም ምክር አይረሳም። ዛሬ በእድሜ ትኖራቱን አላውቅም። ህብረት ትምህርት ቤት ወይም ልዕልት ተናኘ ወርቅ ትምህርት ቤት ማለት ነው። እሱ አለ። ሌላ ስታላምጡ አፋችሁን ከፍታችሁ ፎጭ ፎጭ አታደርጉ። በጣም የእውነቴ ነው፣ ጸያፍ ነው። ድምፅ አታሰሙ። ልክ አንዳንድ ሰው ይሄ በነጠላ ጫማ እንደምትሄድ ሴት ጧ ጧ ያደርገው አላፉ ላይ የለም። ይሄ ሁሉ አለው ብዬ ነው። አሁን ባጭር ወደ መጨረሻው እንምጣ። ከዚያ ቀጥሎ የሚመጣው ስብሐት ነው። በእውነት ስብሐትን እንተረጉማለን ብዬ ነበር። ስብሐት ለአብን እሱን እናቆየው። ጸሎተ ማዕድ ክፍል 2 ብለን እንኳ አንለውም። እዚህ በላይ ሰዓት መውሰድ የለብንም። ግን ዝም ብለን በአንዱ ትምህርት መካከል ስብሐት ለአብን እንተረጉማለን። ለሁሉም መጨረሻ ላይ ምንድነው የሚባለው? ስብሐት። ስብሐት የሚል ማን ነው ትለኝ እንደሆነ የተማረው ክህነት ያለው ሰው ካለ ክህነት ያለው ነው። ክህነት ካላቸው ሰው መካከል እሳ ማን ነው የሚለው? ዝቅተኛው። ካህን ካለ ስብሐት ባዩ ማን ነው? ዲያቆኑ። ለምን? ካህኑ መራቂ ነው። ከዲያቆናት መካከልም ከሆነ በእድሜ ከፍ ያለው ሳይሆን ዝቅ ያለው ይላል። ከፍ ያለው ይመርቃል። ከካህናትም ቢሆን በእድሜ ዝቅ ያለው ስብሐት ይላል፣ ዲያቆን ከሌለ ማለት ነው። ካህን እያለ ምእመን ስብሐት አይልም። ካህንም ዲያቆንም ከሌለሳ እናንተው ራሳችሁ ትላላችሁ። ምርቃኑ ማንም ይመርቅ? አይ ምርቃን የለም። ወትረ በኩሉ ጊዜ ወበኩሉ ሰዓት ትሉና ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ቀለም ባነጠብኩ በአፈ መላእክት ትረምልኝ። አቡነ ዘበሰማያት ቀጥል። በቃ አበው ይመርቃሉሳ ይነቀፋሉ? አይነቀፍም። ሽማግሎቹ ከበሉ ከጠጡ በኋላ ይመርቃሉ አይደል? ይመርቁ። ግን አቡነ ዘበሰማያት እንበል ወደ ማለት አትሄዱ። ዝም ብሎ መመረቅ አበው ሽማግሎች እንዲህ ቅድም መርቁ በልታችሁ ብዬ የለ እግዚአብሔር ይስጥልን ተባረኩ። እሱን ከአቡነ በኋላ ነው ደግሞ አባቶቻችን የሚሉት። አቡነ ከተባለ በኋላ ከዚያ በኋላ ማዕድ አነሳስ ስርዓት አለው አይደል? ማዕድ ሲነሳ በጣም ጥሩ ያልሆነች ልማድ አለች። ብዙ ሰው ሲያደርገው ያለው በእጁ ትሪዋን ወይ መሶቧን ይነካትና እጁን ይስማል። ይሄ ጸያፍ ነገር እዚህ ቤተክርስቲያንም አለ። ወድቀ መሬት እንዳትሳለም አፈሩን ትሰቀቀዋለህ። እጅን ስድድ አድርገህ እጅን ትስመዋለህ። እሱ ብቻ አይደለም፣ ታማትብና እጅን ትስመዋለህ። ይሄ ጸያፍ ነው በእውነቱ። ምን የፈረንጅ ነው ያመጣችሁት? ኳስ ተጫዋች ሲያደርግ ያየኸውን ነገር ቤተክርስቲያን መጣ አታድርግ። ወድቀ ተሳለም። እንዲያው መውደቅ ከከበደ አማተብ ዝም በል እንጂ እጅን አትሳም፣ የራስ እጅ አትሳም። አንዱ ምን አለኝ፣ አንዳንድ አበው ሲያደርጉ አይቻለሁ። የእነሱ ምክንያት አልተረዳኸውም። ጽኑ ጸሎት ካደረጉ በኋላ እጃቸው ለረጅም ሰዓት ተዘርግቶ ስለሚቆይ እጃቸው ላይ ምን እንዳለ ስለሚያውቁ ያን ያደርጋሉ። አንተ ግን እንደዛ አይደለም፣ አላቅም አትሩጥ። እውነቴን ነው። እንደገና መምህራችን ምን ሲያደርጉ አይነበረ? የእመቤታችን ስዕል አለች ያሳደገችን።
ከላይ ሆና አይደርሱባትም። ለመሳለም ቁመት የለም፣ ቁመታም አይደርስባትም። ስለዚህ እጃቸውን ሰደው ጠርዟን ነክተው ይዳሳሉ ፊታቸውን። እንዲህ ሲያደርጉ አይቻለሁኝ። መዳሰስ ነው፣ መሳም አይደለም ደግሞ። ስለዚህ ግን ራሱ መሶቡን የሚስሙ አሉ። በገጠር አይደለም ነውር ነው ወይ ትለኝ እንደሆነ አይደለም፣ መልካም ነገር ነው። ለምን በግንባር ግን አይነካም። ግንባሩን ተው፣ በከንፈር ግን መሳም ምንድን ነው? አፍቅሮ ነው። ማዕዱን መውደድ ምስጢር ስላለው፣ ማዕዱ ምሳሌነት ስላለው እሱ ችግር የለውም። በጣት ግን የምታደርገው ነገር ቢቀር ጥሩ ነው። ከዚያ ማዕዱ ሲነሳ ማንኛውም ሰው ማዕዱ እስከሚነሳ ድረስ መነሳት አይችልም። ማዕድ ሳይነሳ አቋርጦ መነሳት አይቻልም። ማዕድ ክቡር ነው። ቸኩላለሁ የሚባል ነገር የለም። ማዕዱ መነሳት አለበት። ቤተ ምርፋቅም ቢሆን ቤትም ቢሆን። ከዚያ ሲነሳ አንዳንድ አበው እንዲያደርጋሉ። ማዕዱ ብድግ ሲል አብሮ ብድግ ይላሉ ለማክበር። ከዚያ ተመልሰው ቁጭ ይላሉ። ከዚያ በኋላ እጃቸውን ታጥበው ይሄዳሉ። ቅድም ያው እጅ መታጠብ ሲጀምርና ሲጨርስ መንገር አያስፈልገውም። ሳይንሱ በደንብ አስተምሮሃል። አይሁድም ሲያስቸግሩ የነበር ደቀ መዛሙርት እጃቸውን ሳይታጠቡ በሉ ምናምን እያሉ ነው። እሱን ለእናንተ ትተነዋል። ታጠቡ አትታጠቡ የሚል ክርክር የለንም። ለሁሉም ግን መምህሮቻችን ሲያሳድጉን ቤተክርስቲያን አስቀድሰው ኪዳን አድርሰው መጥተው ምግብ ታጥበው አይበሉም። አይ የለም በዚሁ ነው የምበላ አልታጠብም ነው የሚሉ። ለምን እንደሆነ ይገባቸዋል። ገዳም እንኳ ቆይተው መጥተው ምንም ሀና አፈሩ ኧረ አፈሩም ይቃማል አስፈላጊ ሲሆን እንዲህ አለ አለ። እግዚአብሔር አምላካችን ማስተዋሉን ቸርነቱን ይስጠን። እኔ ዛሬ ነገረ ቅዱሳን ሳልተርክ ሰዓቱ መሸ። በቃ ስም ብቻ ነው የምጠራ። ረቡዕ እንግዲህ ቅዱሳኑን ታሪክ ለመተረክ እሞክራለሁኝ ስለመሸብን ብዬ ነው። እኔ አሰብኩኝ እንደው አንድ 30 ደቂቃ ይህንን አስተምሬ ነበረ፣ አልተሳካልኝም። ሙሉ አንድ ሰዓት ከምናምን በዚሁ አለቀ። የዛሬ 2 ሳምንት በ30 ታኅሳስ 30 ነበር የተገናኘነ። ጥር 1 ቀን የዲያቆናት አለቃቸው የሰማዕታት መጀመሪያቸው ቅዱስ እስጢፋኖስ ልደቱ፣ ሰማዕትነቱ፣ ቃል ኪዳኑ፣ እነ ቅዱስ ለወንዲዮስ፣ እነ ቅዱስ መቃር ሰማዕታተ አክሚም፣ ታላቁ ዮሐንስ ከማ ኢትዮጵያዊ ጻድቅ የደብረ ሊባኖሱ፣ በሁለት ጻድቅ ሰው አቤል፣ ቅዱስ ቴዎናስ፣ ልዳዊ ቅዱስ ጊዮርጊስ ልደቱ ተከብሯል። እነ ቅድስት ሳቤላ፣ በሶስት አባ ሊባኖስ ዘመጣ የቤተልሔም ቅዱሳን ሕፃናት፣ አባ አሞን ገዳማዊ፣ በአራት ዮሐንስ ወልደነጎድጓድ ፍቁረ እግዚእ፣ አባ ናርዶስ ዘደብረ ቢዘን የዋሸራው ጻድቅ አቡነ መልከ ጼዴቅ፣ በአምስት አባ ማቴዎስ ፓትርያርክ ቅዱስ ሰው ጻድቅ ሰው፣ አውስግኔዎስ ሰማዕቱ፣ ሌሎችም ቅዱሳን ነበሩ። በስድስት የጌታ ግዝረቱ፣ የኖህ እረፍቱ፣ የኤልያስ እርገቱ፣ የቅዱስ ባስልዮስ ዘቂሳርያ እረፍቱ፣ የአባ ሙሴ የአባ ወርካያኖስም በዓላቸው፣ እመቤታችንም አረፈጋዊ ዮሴፍንም እናስባለን። በሰባት ሥላሴ ቅዳሴ ቤታቸው ህንፃ ሰናኦርንም ያፈረሱበት፣ በዚያ ህንፃ ሰናኦር የፈረሰበት በዚህ ደብረ ብርሃን የታነጸበት ቅዳሴ ቤት የተከበረበት ነው። አድያም ሰገድ ኢያሱን ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብለን የምናመሰግንበትን ምስጋና የደረሱት አባ ስብሐት ለአብም የዚያን ቀን ነው የሚታሰቡ። እረፍታቸው ግን ነሐሴ 3 ነው፣ እናወሳዋለን ስራዬ ብለን እረፍታቸው ይከበራል። ቅዱስ ሰው ናቸው፣ በጣም የተባረኩ ሰው። እሱን ስብሐት ለአብን ስንተረጉም አንድ ቀን እናነሳለን። ቅዱስ ሶል ጴጥሮስ ከሰለስቱ ምዕት ወገን ነው። በስምንት ታላቁ ቅዱስ መቃርዮስ የመነኮሳት አለቃ ቅዳሴ ቤቱ ቃል ኪዳኑ፣ ነቢዩ ቅዱስ ሚክያስ እረፍቱ፣ ካህኑ ቅዱስ ዘካርያስ የመጥምቁ ዮሐንስ አባት ልደቱ፣ ሊቃነ ጳጳሳት አባ እንድራኒቆስና አባ ብንያሚን እረፍታቸው ነው። በዘጠኝ ገዳማዊ ጌታችን ኢየሱስ ክርስቶስ በጋድ የተገለጠለት ግብፃዊ ገዳማዊ አባ አብርሃም ቀዳማዊ ይባላል። ካለ አብርሃም ስላለ። በ10 ጾመ ገሃድ ነው። አባ ታውብንስጦስ ዘገዳመ ሲሃት ናቸው። በ11 የጌታችን የመድኃኒታችን ኢየሱስ ክርስቶስ ጥምቀቱ ነው። አንዲት ያለ ቃል ብቻ እናገራለሁኝ። ዮሐንስ መጥምቁ ጌታችን ሄዶ በማቴዎስ ወንጌል ምዕራፍ 3 እንዳለው አጥምቀኝ ብሎ ሲለው ጌታ ሆይ እኔ ባሪያ ወደ አንተ ልመጣ ሲገባ አንተ መጣህን፣ ከአንተ ልጠመቅ ስሻ አጥምቀኝ ትላለህን ብሎ አይሆንም አለው። ጌታ ህድግ ምዕረስ አንድ ጊዜ ተው አለው። አበው ሲተረጎሙ በፈቃዱ ቢጠመቅ በግድ፣ በሰውነቱ ቢጠመቅ በመለኮቱ፣ አንድ ጊዜ ቢጠመቅ ሁለተኛ የለበትም እና ህድግ ምዕረስ አንድ ጊዜ ስተዋለው።
ምን አለው? ጽድቅን ሁሉ መፈጸም ይገባናል ብሎ አለው። ኋላ ክርክር ካለቀ በኋላ እንኪያስ ሁሉን በአንተ በባሕሪ አባትህ በባሕሪ ሕይወትህ በመንፈስ ቅዱስ ስም አጠምቃለሁ፣ አንተን ምን ብዬ ላጥምቅህ አለው። እቺ ጥሩ ጸሎት ናት፣ የየዕለት ጸሎታችን። እንዲህ ብለህ አጥምቀኝ አለው። ወልዱ ለቡሩክ በሉ እስቲ ከሳቴ ብርሃን ተሳሃለነ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ። አዎ እንደ መልከ ጼዴቅ ሹመት የዓለም ካህን አንተ ነህና የቡሩክ አብ የባሕሪ ልጁ ቡሩክ ወልድ ብርሃንን የገለጥክ የሰጠህ አንተ ሆይ ይቅር በለን እያልክ አጥምቀኝ ብሏል። ይሄም ጸሎት ነው። ነቢየ ልዑል ቅዱስ ዮሐንስ የጌታ ጥምቀት ኤጲፋንያ ነው፣ አስተርእዮተ መለኮት ነው። መጽሐፍ ዘያስተርኢ ህቡዕ እስመ አስተርአየ ለነ እሳት በላይ አምላክን እንዳለ የመለኮት መገለጥ ነው። ምስጢረ ሥላሴ የተገለጠበት ነው። የእመቤታችንን በዓሏ ነው። ለምን ቢሉ ከእሷ በነሳው ስጋ ነው የተጠመቀና አንድነቱ ሶስትነቱ። ለዚህ አይደል ትርጓሜ ወአልቦ ዘአእመሮሙ ለስሉስ ቅዱስ ዘእንበለ እምድኅረ ተሰገወ ወልድ ዋሕድ እምቅድስት ድንግል። ምስጢረ ሥላሴ የተገለጠባት እመቤታችን ናት። እስመ ፈረየት ለነ አሐደ እምነ ሥላሴ እንደሚለው መጽሐፍ። ስለዚህ የጌታም የእመቤታችን የመጥምቁ ዮሐንስም ፈለገ ዮርዳኖስ እንዲያው መቼም ለስሙ ማንመጥን ሆነን ነው እንጂ ያው ሁሉ ሰው ስሙ ነክ የሆነበት በዓል አለው አይደለም? ኤልያስ የሚባል ሰው የኤልያስ በዓል ሁሉ አለው አይደል? ወዴት ነህ ካላችሁ በዚያ አካባቢ ነው። ያ ቀን ያው ተድላ ነው፣ ግን ባይሆን በሐዘን በጸሎት ነው የምናሳልፈው። እንዳልኳችሁ ከተማ ላይ ያለው ነገር አስቸጋሪ ስለሆነ ሁሉም በሐዘን በጸሎት ቢሆን ጥሩ ነው። በዓል ስናከብር ፈለገ ዮርዳኖስን እናስበዋለን፣ ማየ ዮርዳኖስን እናስበዋለን። ሀተታውን ለሌላ ጊዜ እንተዋለን። የዚያን ቀን አባ ወቅሪስ ወይም በዚህ ዘመን ብዙ ሰው ወግሪስ በሚል ነው መሰል የምታውቋቸው። አባ ወቅሪስ፣ ቅዱስ እንጣሌዎስና አቡነ ሐራ ድንግል እረፍታቸው ነው። በጣም ትልቅ በዓል ነው። የጻድቁ አቡነ ሐራ ድንግል እረፍታቸው ነው ያን ቀን። እነ ቅዱስ እንጣሌዎስም በ12 ቃና ዘገሊላ። በነገራችሁ ላይ ግብፃውያን በስንክሳራቸው በ13 ነው የሚያከብሩት። የእኛም አንድ ግብፃዊ 13 ይላል፣ እኛ በ12 የምናከብረው ቃና ዘገሊላ የእመቤታችን አማላጅነት፣ የጌታ ድንቅ ታምራት፣ የሐዋርያት መገኘት፣ የያዕቆብ እስራኤል ልደቱ ነው። የይስሐቅ ልጅ ቴዎድሮስ በናድሌዎስ ምስራቃዊ ደገኛው ሰማዕት ከ2.5 ሚሊዮን ወታደሮቹ ጋር ከጓደኞቹ ከለወንዲዮስና ከኒቆሮስ ጋር ዲዮቅልጥያኖስ ዘመን በዘመነ ሰማዕታት ካለቁ 47 ሚሊዮን ሰማዕታት 2.5 በጣም ብዙ ይሄ ነው። ሙሉ የአንጾኪያ ሰራዊት ነባሩ ሰራዊት ያለቀ የዛን ጊዜ ነው፣ በቴዎድሮስ ነው። ለምን ለጦርነት ይዞት የሄደውን ሰራዊት በሙሉ ሲመለስ ከሱ ጋር እሱ በ153 ችንካር ቸንክረው ነው የገደሉት። አካሉ ራሱ ያን ያህል ችንካር መቻሉ ይገርማል አይደል? ቴዎድሮስ በናድሌዎስ ይባላል። በ13 መቼ ነው? 13 ትናንት ነው። ጻድቁ አባታችን ዘራቡሩክ ዘግሺ ሰከላ ደገኛው ኢትዮጵያዊ ጻድቅ ሰማዕት ሐዋርያ ፀሐይን ያቆሙ ፍጥረታትን ያዘዙ ደገኛ በጣም አረጋዊ ከ480 ዓመት በላይ የኖሩ የአቡነ ገብረ መንፈስ ቅዱስ ደቀ መዝሙር ናቸው። ብዙ ሰው ይሄን ሲተርከው አልሰማም። የእሳቸው በዓል ነበር። ሌላኛው እሾህ አንጥፈው የተኙት የነበሩት አባ ነካሮ፣ እናታችን ቅድስት ዲሚያና በግብፅና በኤርትራ የምትከበረውን ያክል በኢትዮጵያ ወንድማችን ገብረስላሴ ይዘክራታል እንጂ በሌላ ቦታ ተረስታ መኖሯ ያሳዝነናል። ደገኛ ሰማዕት ናት ቅድስት ዲሜና እና አርባው ደናግል እና አባቷ ቅዱስ ማርቆስ ሁሉም ሰማዕትነት የተቀበሉበት ቀን ነው። ሌላኛው ትናንት የተከበረ ብዙ የተረሳ የሮም ንጉሥ ልጅ የሆነው ጻድቁ ቅዱስ አባ ቴዎፍሎስ እሱ መንኖ ኋላ ወላጆችንም ለምናኔ ያበቃቸው። በስም ደረጃ ቅዱስ ቴዎፍሎስ ገዳማዊ ዘደብረ ማህው ይባላል። መለያ ስሙ ነው። ዘደብረ ማህው ይባላል። Monastery of Glass የሚል ካያችሁ ደብረ ማህው ማለት እሱ ነው። ዘደብረ ማህው ይባላል። ቅዱስ ቴዎፍሎስ ሰባቱ ደቂቅ እረፍታቸው ነው፣ ተከብሯል። እነዚህ ሁሉ በዓላቸው ነበረ። ዛሬ በ14 ደገኛው ጻድቅ አባ አርከሌድስ እተርካለሁ መስሎኝ ተዘጋጅቼ ነበር፣ አስቤበት አልተሳካም። አቡነ አረጋዊ ዛሬ ልደታቸው ነው። ጻድቁ አባታቸው ይስሐቅ እናታቸው ቅድስት እድና እዚሁ ኢትዮጵያ መታን ያረፈችው ደብረ ዳሞ ታች ያለው ኪዳነ ምሕረት ቤተክርስቲያን የእሷ እንደሆነ ታውቃላችሁ። ዛሬ አባታችን አካለ ክርስቶስ ዘበጌ ምድር በጎንደር ተወልደው አድገው በዚህ በወሎና በጋይንት ስፍራ በጽኑ ገድላቸው የሚታወቁት አካለ ክርስቶስ ጻድቁ በጣም ብዙ ቃል ኪዳን ያላቸው ኢትዮጵያዊ ጻድቅ ናቸው። በ17ኛው መቶ ክፍለ ዘመን በጎንደር ዘመን የነበሩ ጻድቅ ናቸው። እዚሁ አካባቢ ተወልደው ያደጉ ናቸው።
ጻድቁ አካለ ክርስቶስ። ሌላ ተወዳጅ እናታችን ግብጾች ፊልም ሰርተውላታል። እናታችን ቅድስት ሞራኤል የሚላለን እኛ ምህራኤል ነው የምንላት። ቅድስት ምህራኤል ህሪት ብጽዕት፣ ወላጆቿ እነ ዮሐንስ ኢላሪያ፣ የአባ አርከሌድስ እናት እናታችን ቅድስት ሰንደሊቃ ዛሬ አብረውን ያረፈችው፣ እናታችን ቅድስት እምራይስ፣ ሌሎችም ቅዱሳን እነ ቅዱስ መክሲሞስ ዓመታዊ በዓላቸው ተከብሯል። እንግዲህ ያለ ታሪክም ቢሆን ስም ስም አውስተናል። እግዚአብሔር አምላካችን ቀለም ባነጠብን በአፈ መላእክት ይረምልን። ታሪኩን ፈቃድ ሆኖ ደግሞ ረቡዕ እንድንተርክ እንድንሰማ በቸርነቱ ይፍቀድልን። በተረፈ ነገ ቅዱስ ቂርቆስ ዓመታዊ በዓሉ ነው። በ16 እነ ቅዱስ ፊላታዎስን በጣም ደገኛ ሰማዕት ነው እንድናስበው። ቅዱስ ጎርጎርዮስም ነገ አለ፣ አብድዩ ነቢዩም። በ17 መክሲሞስና ዱማቴዎስ አሉ። በ18 ቅዱስ ጊዮርጊስ ዓመታዊ በዓል ነው። ያዕቆብ ዘንጽቢን አለ። ኢትዮጵያዊው ጃንደረባ የክርስትና መሰረት ኢትዮጵያ ውስጥ ቅዱስ ባኮስ በ18 ነው እረፍቱ። እኔ ይገርመኛል። ኢትዮጵያ ውስጥ ዋናውን መሰረት ሳናከብር ሌላውን ማክበራችን ያስተዛዝባል። ዋናውን መሰረት አስቀድመን እናክብር። በ18 ቅዱስ ባኮስ በሐዋርያት ሥራ ምዕራፍ 8 ቁጥር 26 ያለው እረፍቱ በዚያን ቀን ነው። በ19 የአፍቅረነ እግዚእ ጻድቁ አሉ። ዘጉጉቤን የሚላቸው መጽሐፍ ኢትዮጵያዊ ጻድቅ ናቸው። በ20 ቅዱስ አክሎግን እናስብ። ሌሎችም ቅዱሳን አሉ። አብሮኮሮስም አለ። በ21 የእመቤታችን ነው። የዛሬ ሳምንት የእመቤታችን አስተርእዮ እንደው ቅር ካላላችሁ ይህንን የሚሰማው ሰውም ቅር ካላለው በጥምቀት ያሳዘንነውን ፈጣሪያችንን በአስተርእዮ ከቻልን አሁን በ18 አለ የቅዱስ ጊዮርጊስ ጥምቀት። እንደው እግዚአብሔር አምላካችን በቸርነቱ ይማረን። ማለቴ ምንም መናገር ዞሮ ዞሮ ወይ አስቀይም ካልሆነ በቀር ምንም እናንተ ነው ተረድታችኋል። እናንተን ማለት አይደለም፣ እናንተ ደህና ናችሁ። ግን ሌላውን ሰው ሰምቶ ለሚቀየመው ነገር ለምን እናገራለሁ? ዞሮ ዞሮ ግን ያው ግፋችን እየቀጠለ ነው የሚሄድ። አሁን በ18 አለ፣ በ21 አለ፣ በ25 ደግሞ እንጃ እኔ ያውርዱ አያውርዱ ተው ብለን ነበረ። ያድርጉ አያድርጉ አላውቅም። ሁሉም እብደት ነው። ሰው ይቀየማል ብላችሁ ለዘ ሁሉም ይሄ አምልኮ አይደለም፣ እብደት ነው። አምልኮ እንደዚህ አይደለም። የሊቃውንቱ ብቻ ነው የማይነቀፍ እና የአንዳንድ ደጋግ እናቶችና አባቶቻችን ነው እንጂ እብደት ነው። እኔ ለዛ ነው የጥምቀት በዓል የሚያስፈራው። እግዚአብሔር አምላካችን ከአስተርእዮ ከዘመን ያለንበት ዘመን አስተርእዮ ነው። በእርግጥ ከእመቤታችን ከእረፍቷ ከጣዕሟ ከበረከቷ ያደርሰን። ወርኃ ጥርን የመከራ አያድርግብን። ምግብ የበዛበት መጠጥ፣ ዘፈን የበዛበት ወር አስቸጋሪ ነው። ከደገኛው ጾም በሰላም በቸር ያድርሰን። ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዓ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ወአብሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ ቁልቁለት ለወረዱ እርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ለኪ ንግሥተ አድኅኖ ማርያም ምነን አስተበቍዐኪ ማርያማዊት ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም።
ባርክነ ቅድስና ንጽሕነ እግዝእትነ ፍትነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ወለዓለመ ዓለም። ሰላም ለአብ ዘእምቅድመ ዓለም ነጋሢ ለወልድ ሰላም ሥጋ ማርያም ለባሲ ወለመንፈስ ቅዱስ ሰላም ኃጢአተ ዓለም ደምሳሲ ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ እቀጠቅጥ ከይሲ። ሰላም ለክሙ ማኅበረ መላእክት ትጉሃን ሰላም ለክሙ ማኅበረ ነቢያት ቅዱሳን ሰላም ለክሙ ማኅበረ ሐዋርያት ፍኑዋን ሰላም ለክሙ ማኅበረ ሰማዕታት ወጻድቃን ሰላም ለክሙ ማኅበረ ሥላሴ ወጉቡአን ወሰላም ለማርያም ዘእሳት ክዳን ሰላም ለዘሚካኤል ዘተሰምየ አረጋዊ እስመ ሑረቱ በጥበቡ ፍናዊ ልባዊ ምስሌሁ ኅቡረ ዘበአሐዱ ህላዌ። ሰላም ለቅዱሳን ዘተሰናአው ስንአዊ ከመ በጸሎት ይስዓሩ ሥርዓቱ ለአርዌ ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለበውኒ ነገር ወፍካሬ ኩሉ አምሳል ከመ ሰብሖ ለእግዚአብሔር ልዑል ወከመ ወድሳ ለማርያም ድንግል እንዘ እጸርሕ ወእብል ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለመካናቲነ ደብረ መድኃኒት ወደብረ ገነት ወመንበረ መንግሥት ለቤተ ክርስቲያን ቅድስት ለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ በጸሎትሽ ወበስእለትሽ። ለአበው ንጹሐን ለቅዱስ ኤፍሬም ለአባ ሕርያቆስ ለአባ ጊዮርጊስ ለአባ ሳሙኤል ለቅዱስ ደቅስዮስ ለያሬድ ማሕሌታዊ ለአባ ኪሮስ ለአባ መብዓ ጽዮን ለአቡነ ዘርዓ ያዕቆብ ለብፁዕ ገብረ ክርስቶስ ለቅዱስ ዮሐንስ አፈወርቅ ለአባ ጽጌ ድንግል ለአባ ዮሐንስ ዘደማስቆ ለአባ ሳሙኤል ዘደብረ ቀልሞን ለቅዱስ ዮሐንስ ወልደ ነጎድጓድ ለቅዱስ ቄርሎስ ዓምደ ሃይማኖት ለአቡነ አቢብ ለንጹሐት አንስት ለክቡራን ሐዋርያት ለጻድቃን ወሰማዕት ለደናግል ወመነኮሳት የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም አምላካችን ስርየተ ኃጢአት እንዲሰጠን ከመከራው እንዲሰውረን ከምንሰማው ከምንፈራው መከራ ሁሉ እንዲጠብቀን ሀገራችንና ቤተ ክርስቲያናትን በቸርነቱ እንዲጠብቅልን ከእመቤታችን ጣዕመ ፍቅሯን ከንጹሐን በረከት እንዲያሳትፈን እግዚአ ለሰንበት ወአቡሃ ለምሕረት ቸሩ መድኃኔዓለም ለጸሎት ስትቆሙ አስቡን አትርሱ ያሉ ወገኖቻችን ሁሉ በይቅርታው እንዲያስብልን ይልቁን ወለተ ጻድቅን ወለተ ጻድቅን አስራተ ማርያምን አጸደ ማርያምን በቸርነቱ እንዲያስብልን የፍቅርተ ማርያምን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን ሙታን እንዲምርልን ሰላም ያዋለን ቸሩ መድኃኔዓለም ሌሊቱን ቀድሶ ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም በረከት የአባቶቻችን የአብርሃም የይስሐቅ የያዕቆብ በረከት የቅዱስ ሚካኤል ሰንበት ቤተ ክርስቲያን በዚህች ዕለት መታሰቢያ የተደረገላቸው የአቡነ አረጋዊ ብፁዕ ገብረ ክርስቶስ፣ የቅዱስ ሙሴ፣ የቅዱስ ፊልጶስ፣ የአባ ሙሴ፣ የአባ ስምዖን፣ የአባ ዮሐንስ፣ የቅድስት ነሳይት፣ የአባ ጳኩሚስ፣ የአባ ሲማኮስ፣ የአባ ሳይ ዘመንዳባ፣ የአባ አርከሌድስ፣ የአባ መክሲሞስ፣ የአባ አካለ ክርስቶስ፣ የቅድስት ምዕራይ፣ ለቅድስት ምዕራይ የሰማዕታት በረከት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕት፣ የደናግል፣ የመነኮሳት፣ የቅድስት ቤተ ክርስቲያን የቅዱስ የንጹሕ ዕፀ መስቀሉ በረከት በምናምን በእኛ ላይ በሁሉ ሕዝበ ክርስቲያን በሀገራችን ኢትዮጵያም ላይ ዛሬም ዘወትርም እጥፍ ድርብ ይሁን። ለጸሎት ስለነበረን ጊዜ ቸሩ መድኃኔዓለም አምላካችን ስሙ የተመሰገነ ይሁን። በጀመሩበት መጨረስ የተገባ ነገር ነውና ያው በየትኛውም አመፃ አንሳተፍ፣ እግዚአብሔርን እንለምነው። ስለተፈጠረው ነገር ወሬ ማብዛት ሳይሆን ከቤተክርስቲያን ጎን የሚቆመው አንድ ሰው በጸሎት በንስሐ ነው። መጀመሪያ ጸሎትና ጸጸት በሌለበት ከቤተክርስቲያን ጎን ቆምኩ ማለት ወሬ ብቻ ነው። ይቅርታ ሳትጠይቁት አንድን ሰው ማውራት ደብድበኝ ተጣላኝ ማለት ነው። የበደላችሁትን ሰው ማረኝ ሳትሉ ሄዳችሁ ሌላ ወሬ ልታወሩት አትሞክሩ። ምክንያቱም መጀመሪያ ወግታችሁታል። ለወጋነው ነገር መጀመሪያ ምሕረት መለመን አለብን። ስለዚህ ጸሎትና ጸጸት ይቀድማል። ቤተክርስቲያን መፍትሄ የምታገኝበት የመጀመሪያው ነው። ስራ ለባለ ስራ እንተው። እግዚአብሔር አምላካችን ሰላሙን ምሕረቱን አምጥቶ ከመለያየት በቸርነቱ ይሰውረን።
ወንድማማችነት፣ እህትማማችነት፣ መልካሙን ፍቅር አንድነት ያድለን። ሀገራችን ቤተክርስቲያንን ከመከራው ይሰውርልን። እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግስተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን፣ በሰላም ያድርሰን። የምንገናኘው በ28 በጌታችን በአማኑኤል የታምራት በዓል ነው። የነቀሌምንጦስም በዓል ነው። በዚያ ነው የምንገናኝ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። አሜን። ያው የዛሬ 2 ሳምንት ያልኩ ለዚህ ጉባኤ ነው እንጂ የረቡዕ የዓርብ መደበኛው እንዳለ ነው። የቸኮላችሁ እየሄዳችሁ ዝክር እየቀመሳችሁ መዝሙሩን በግዕዝ ብቻ እንዘምራለን። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር።